አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ የእንግዳ ፕሮግራማችን ነው። በዛሬው ዕለት ልዩ ፕሮግራም ይዘንላችሁ መጥተናል። ዛሬ እንግዲህ ለስራ ጉዳይ እዚህ አሜሪካ በመጡበት ያገኘናቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ ሰብሳቢ ከሆኑት ከፕሮፌሰር መሐመድ አብዱ ጋር ተገናኝተናል። ከእርሳቸው ጋር ልዩ የሆነ ቆይታ ነው ዛሬ የምናደርገው። በህይወት ልምዳቸው ዙሪያ የሚያካፍሉን ነገር ይኖራል። ብዙ ነገሮችን ያሳለፉ ናቸው። በተለይም ደግሞ ከትምህርት ዘመናቸው ጀምሮ በኢትዮጵያ ሙስሊሞችም እንቅስቃሴ በ1987 በተፈጠረው ችግር ከነ ሼክ መሐመድ ወሌ ጋራ እስርን ካሳለፉ የኢትዮጵያ ሙስሊሞች ታሪክ የማይረሳ ጊዜ ነው 1987። ከእርሳቸው ጋር እንግዲህ ዛሬ ልዩ ቆይታ ልናደርግ ነው። በመጀመሪያ ደረጃ ወደ ሀሩን ቲዩብ ስቱዲዮ ካለዎት የተጣበበ ሰዓት ቆጥበው ቆይታ እንድናደርግ ስለፈቀዱ በአላህ ስም እጅግ አድርጌ አመሰግናለሁ። መርሐባ። እንግዲህ ዛሬ እንግዲህ የተለያዩ ጨዋታዎችን ነው የምንጫወተው። ከህይወት ልምዶ የህይወት ታሪክዎን ያካፍሉናል። ከዚያ ባሻገር ደግሞ የኢትዮጵያ እስልምና ጉዳዮች ምክር ቤት ያለበት ወቅታዊ ሁኔታ ምን ይመስላል፣ እናንተም ወደ ስራ አመራር ቦርድ ከመጣችሁ በኋላ ምን ሰሩ የሚለውን እነዚህ ነገሮች ነው የምናነሳው። እያንዳንዱን ጥያቄ እያቀረብኩላቸው ከእርሳቸው ጋር ቆይታ እናደርጋለን። እስኪ በመጀመሪያ ፕሮፌሰር ስለ ራስዎ ይንገሩን። የት አካባቢ ነው የተወለዱት ኢትዮጵያ? እንዲሁም ደግሞ የልጅነት የትምህርት ጊዜው ምን ይመስላል ከሚለው እስኪ ከዛ እንጀምር።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መጀመሪያ እንደ እንግዳ ስለጋበዝከኝ ሀሩንቱ አመሰግናለሁ። እኔ ትውልዴ ድሮ ባሌ ጠቅላይ ግዛት ይባል ነበር በኃይለ ሥላሴ ጊዜ፣ በደርግ ጊዜ ደግሞ ባሌ ክፍለ ሀገር ይባል ነበር። አሁን ደግሞ ባሌ ዞን ነው የሚባለው። መንግስት ቀየር ስሙ ይቀያየራል። Anyway እዛ አካባቢ ነው የተወለድኩት። ያው ገጠር ነው የተወለድኩት። ያው ገጠር ስወለድ መጀመሪያ የገጠር ተማሪ የሚያደርገው ሙስሊም አካባቢ ማለት ነው ቁርአን ትምህርት ቤት መግባት ነው። መድረሳ ገባው በልጅነቴ ገና ትንሽ ሆኜ ወደ think 4 ዓመት አካባቢ ሆኜ መሰለኝ መግባት የጀመርኩት። ለማንኛውም ብዙ ብዙ ልጆች ሆነን ነበር መድረሳውን የጀመርነው። አሁን እንዳሁኑ ወረቀት መጻፊያም የለም። በለውህ ላይ ነበር የምንጽፈው። ከመጀመሪያ ላይ ኡስታዙ ነው የሚጽፍልን ሼሁ። ከዛ ያስቀርናል። ስንጨርስ ደግሞ የጠፋና ይታጠብና እንደገና ይጻፋል። ከዛ በራሳችን ደግሞ መጻፍ ጀመርን። እየጻፍን እያልን ከታች ጀምሮ ከፋቲሃ ጀምሮ እስከ ሱረት አልካህፍ ድረስ እስከ ግማሹ ድረስ በዚህ ሁኔታ ነበር እያሐፈዝን ነው የምንማረው። እንዳሁን ዝም ብሎ በማንበብ ብቻ ሳይሆን ሐፈዝን ማሐፈዛችን ካረጋገጠ በኋላ ብቻ ነው ወደሚቀጥለው የሚያሳልፈን። እንደዚህ እያልን ነው ቁጥር ቁርአን ጨረስኩን። የሚገርመው ብዙ ነበር የጀመርነው። ስንጨርስ አንድ ሶስት ነው አራት ልጆች ብቻ ነበር እያቋረጡ ምን እያሉ በዛ ሁኔታ ቁርአን እንደጨረስኩ ከተማ ገባሁ። ቤተሰቦችም ከተማ ገቡ። ከዛ ትምህርት ቤት መግባት ነበረብኝ። ትምህርት ቤት ገባሁ። ትምህርት ቤት ስገባ ያው ቁርአኑን መማሬ ብዙ ስለጠቀመኝ ብዙም አላስቸገረኝም። ያው elementary ውም በ3 6 ዓመት የሚፈጀውን ትምህርት በ3 ዓመት ውስጥ double promotion የሚባል ነገር አለ ድሮ። አንደኛ ስትሆን በየ term ኡ ታልፋለህ ወደሚቀጥለው ክፍል፣ አመት መጠበቅ አይኖርብህም። እንደዛ እየተባለ እስከ ስድስተኛ በ3 ዓመት ጨርሼ ከዛ በኋላ ወደ ጎባ የሚባል
እንደው እዚህ ጋር ፕሮፌሰር ላቋርጦትና የዲን ትምህርት መማሩ ለአካዳሚው ትምህርት እውቀት አስተዋጽኦ ያደርጋል ማለት ነው።
በጣም በጣም አስተዋጽኦ ያደርጋል። አንዱ እንደውም የማስታውሰው ነገር እኛ ጎረቤታችን አንድ ክርስቲያን ሰውዬ ነበረ እና እኔን ሁኔታ አይቶ ከገጠር መጥቼ ወዲያው ከከተማ ተማሪዎች የተሻለ በፍጥነት የተራመዱ ክፍሎችን ሳልፍ አየና ልጆቹን ከቁርአን ቤት ያስገባቸው፣ ቁርአን ትምህርት ለትምህርት ይጠቅማል ብሎ ቁርአን ቤት ማስገባቱን አውቃለሁ። ሶስት ልጆች ነበሩት፣ አስገባ። በመጨረሻ እኔ ምን እንደደረሰው አላውቅም። ኋላ ወደ ጎባ መጣ። እስከ ስድስተኛ ክፍል ብቻ ነበር እዛ ደሎ መና የሚባል ቦታ። ወደ ጎባ ስመጣ ሰባተኛ ክፍል ከሌላ ቦታ ነው እዛ ነው የጀመርኩት። ግን እንደዛ ሁኔታ አጋጥሞኛል። ስለዚህ ይጠቅማል ለማለት ፈልጌ ነው። በጣም ለንብረት ያው እኔም በራሴ ያየሁት ነገር ነው። እሱ የጠቀመኝ ይመስለኛል።
መልካም። ከዚያ እስከ ስድስተኛ ክፍል ተማሩ። ከዚያ ወዴት አመሩ?
ወደ ጎባ አዝማች ደግላህን ይባል ነበር በዛን ጊዜ። አሁን ባቱ ተራራ ትምህርት ቤት ከ7 እስከ 12 እዛው ጨረስኩኝ፣ እዛው ተማርኩ። ያው በዛን ጊዜ ትምህርቱ ያው በጥሩ ውጤት ነበረ የማልፈው። እንግዲህ ያጋጠመኝ እዛ 11ኛ ክፍል አካባቢ ሆኜ ነው መሰለኝ። አዎ፣ አንድ ያኔ በዛን ጊዜ ተማሪዎች movement ከኃይለኛ ነበር እና እስከ ታችም እስከ high school ሁሉ ይመጣ ነበር እና ዩኒቨርሲቲ የሚደረገው ነገር እኛም ጋር reflect ያደርግ ነበር እና በዛ ሁኔታ አንዳንድ እንቅስቃሴዎች ስለነበሩ ያው በዛን ጊዜ የነበረው ዳይሬክተር ላይ አምፀን ተማሪዎቹ አባረውት ነበረ። ኋላ አዲስ ዳይሬክተር መጣ። እንደ አጋጣሚ ለኸይር ነው ሰው የመጣው፣ በተለይ ሙስሊሙን በሚመለከት ማለት ነው። እና ሲያቀርበኝ ስለነበረ ያው እዛ ስንማር መጀመሪያ መጥቀስ አለብኝ፣ ጠዋት ባንዲራ ሲሰቀል ሁል ጊዜ አባታችን ሆይ ምናምን እየተባለ ቄስ እየመጣ ነው እንትን እያስደረገ የሚያደርገን። ከ elementary ጀምሮ እንደዛ ነው ያለፍነው። እዚህ ላይ እንደውም መጥቀስ የምፈልገው ትምህርት ቤት ስንገባ ሌሎችም ተማሪዎች ነበሩ ሙስሊሞች የገቡ፣ ግን ወላጆች በዚህ በሁኔታ ስላልተደሰቱ መጽሐፍ ቅዱስ ስለሚያስተምሩ እንደ ተጨማሪ በዛ ምክንያት ብዙ ልጆች ወላጆቻቸው አስወጧቸው ከትምህርት ቤት።
የዛን ጊዜ ምናልባት ፊደል መማር ያከፍራል የሚል አስተሳሰብ ጭምር የገባው ትምህርት ቤት ውስጥ የግድ መጽሐፍ ቅዱስ ትምህርትም አንድ ክፍል ሆኖ ይሰጥ ነበር ማለት ነው።
መማር ስለ Exactly፣ በዛ ምክንያት እንደውም አዎ ልክ ነው፣ እንደዛ ይባላል ነበረ። ትምህርት ቤት ልጆቻቸውን ከላካቸው ወደ ትምህርት ቤት በተመራመዱ ቁጥር ወደ አዛብ እየሄዱ ነው ብሎ አንዳንድ የሰፈር ፈተናዎች ሲደረጉ በዚህ ተደናግጦ ሰው ትምህርት ትቶ ብዙ ልጆችን አስወጥቷል። እኛ ጥቂት ከሚባሉት በቃ ገፍተን ከሄድነው መካከል ነው እንጂ ያ በሙስሊሙ ላይ በጣም ተጽዕኖ ፈጥሯል። እንዳይማር በቃ አንድ ትልቅ እንትን ተጽዕኖ ነበረ።
እስኪ እንደው እዚህ ጋር ስላነሱት ነው የምናነሳው። ከቅርብ ጊዜ ወዲህ በተለይ አንዳንድ ታሪክ አዋቂ ነን የሚሉ ግለሰቦች በተለይም በአፄ ኃይለሥላሴ ዘመን ሙስሊሙ በተለየ መልኩ የደረሰበት ጭቆና የለም፣ እንዲያውም ኃይለሥላሴ ለሙስሊሙ በጣም ጥሩ ነበር በማለት ሊከራከሩ የሚፈልጉ ሊጽፉ የሚሞክሩም አሉ። እርስዎ እንግዲህ በኃይለሥላሴ ዘመን ጭምር ተማሪ ከነበሩት መካከል፣ ሙስሊም ተማሪ ከነበሩት መካከል ነዎትና ይህንን ይቀበሉታል? ምን ይላሉ በዚህ ላይ?
ይሄ በጣም የሚያስቅ አባባል ነው። ምክንያቱም የኖርንበት ነው። እኔ ከአንደኛ እስከ 12ኛ ክፍል ስማር ኃይለ ሥላሴ ዘመን ነው። ከ12ኛ ክፍል ዩኒቨርሲቲ ከ12ኛ በኋላ ነው ኃይለ ሥላሴ ለውጥ መጥቶ እንትን ያለው። ስለዚህ አውቀዋለሁ፣ ኖሬያለሁ እና ምን ያህል ተጽዕኖ እንደነበረ በጣም ኃይለኛ ተጽዕኖ ነበር። እሱ ብቻ አይደለም፣ እንደውም ሌላም ነገር አስታወስከኝ። በዛ ሰባተኛ እና ስምንተኛ ክፍል አካባቢ ሆኜ እንትን ነበረ፣ የኤርትራ movement ነበረ እና አንድ የኢትዮጵያ አውሮፕላን ጠለፉ ኤርትራኖቹ፣ ኤርትራ movement ኡ EPLF እና ወስዶ ሱሪያ ወሰዱ። ያው በዛን ጊዜ አረቦች ናቸው ኤርትራን የሚረዱት የሚባል ነበር ስለነበረ እዛ ሶሪያ ወስደው እንትን አደረጉ። በዛ ምክንያት ሰልፍ ተጠራ በኃይለሥላሴ ጊዜ፣ ተቃውሞ ሰልፍ ማለት ነው። ስለዚህ አረቦች ከሀገራችን ይውጡ የሚል ነገር እና በዛን ጊዜ ትምህርት ቤት ሁላችንም ወጣን። ያው ሰልፉን አረቦች ከሀገር ይውጡ። ኋላ ተማሪዎች ከኛ ጋር የሚባለው ጓደኞቻችን ውጣ በለው አረብን፣ ውጣ በለው፣ እኛ ላይ እየቀሰሩ እንደዚህ እያሉ ውጣ በለው አረብን፣ ውጣ በለው፣ እኛ እንደ አረብ ነው የሚያዩ ሙስሊም ስለሆን እና ይህን ያህል ተጽዕኖ ነበር እና በዛን ጊዜ ተጽዕኖ አልነበር የሚባለው ነገር እውነት ነው እና ያየነው ነገር ነው። እኔ በዛ አጋጣሚ ጥሩ የነበረውን ነገርም ለመናገር አጋጣሚ ነው እንጂ ሁልጊዜ ሁሉ ይሆናል ማለት አይደለም።
በተለየ መልኩ እርስዎ ጥሩ ነገር ገጠመኝ የሚሉት?
ያጋጠመኝ የምለው አዎ፣ 11ኛ ክፍል ሆኜ ያው ትምህርት ጥሩ ደህና ስለነበርኩ ዳይሬክተሮች ያቀርቡኛል እና በዛን ጊዜ አዲስ ዳይሬክተር መጣ። ያኛውን ዳይሬክተር ስናባራው እና ኤርትራ ትውልዱ ኤርትራዊ ነው፣ ኢትዮጵያዊ ነው ማለት ውጭ የተማረ ነው፣ አሜሪካ ነው የተማረ፣ ማስተርስ አለው እና በጣም ዘመናዊ ነው፣ በጣም progressive ነው። እና ሁኔታዎችን አየና ይሄ በትምህርት ቤት የሚደረገውን ያው መጽሐፍ ቅዱስ ይሰበካል፣ መጽሐፍ ቅዱስ ክበብ አለ።
ጠራኝና እናንተ ስንት ናችሁ ሙስሊሞች እዚህ ባሌ ውስጥ አለኝ፣ ክፍለ ሀገር። አይ 90 በላይ እኮ ሙስሊም ነው፣ ከተማ ያለው ነው እንጂ ክርስቲያን አብዛኛው ሙስሊም ነው አልኩት። ታዲያ እንደዛ ከሆነ ለምንድን ነው ወደዚህ መጽሐፍ ቅዱስ ክበብ አላችሁ እናንተ ለምንድን ነው የማታቋቁሙት? መጽሐፍ ቅዱስ ማነው ቁርአን ክበብ አለኝ። እሱማ ስላልተፈቀደልን ነው እንጂ መቼ ጠላ ነው አልኩት። ማቋቋም ትፈልጋለህ አለኝ። አዎ አልኩት። በል አቋቁም አለኝ። አቋቋም ተማሪዎች ሙስሊም ተማሪዎችን ሰብስቤ አቋቋምን ህጋዊ ያደረግነው እዛው በትምህርት ቤቱ ደረጃ ማለት ነው፣ ወደ መንግስት ሳይሆን። ከዛ በኋላ ከመሻይኾችን እየጠራን ቅዳሜና እሑድ ልጆች ቁርአን ማነው ስለ ዲን እንዲማሩ እንደዛ አይነት እንቅስቃሴ ለ2 ዓመት 11ኛ ክፍል ነው የጀመርኩት፣ 12ኛ ክፍል ድረስ እንደዛ ያን ሁሉ በሊቀመንበርነት ስመራ ነበር። ቅዱስ ቁርአን ክበብ I'm sure እኔ እንደዛ አይነት በማንም ትምህርት ቤት በዛን ጊዜ ያለ አይመስለኝም። የቅዱስ ቁርአን ክለብ የሚባል ነገር ይኖራል ብዬ አልገምትም። ምናልባት በጣም highly dominant የሆኑ እንደ ሀረር አይነት ምናልባት ከፈቀዱ አላውቅም እንጂ በአዲስ ጊዜ አይታሰብም። ግን ያ ሰውዬ በራሱ ተነሳሽነት እንደዛ አይነት ነገር ያደረገብን ሁኔታ አለ። አንድ ገጠመኝ እሱ ነው በዛን ጊዜ።
እንጂ ስርዓቱ እንደ ስርዓት ለሙስሊሞች የሚያራምደው አቋም ጥሩ አልነበረም ማለት ነው።
በፍጹም በፍጹም አልነበረም።
መልካም። በባሌ ክፍለ ሀገር በድሮ አጠራር የመጀመሪያ ደረጃም ሁለተኛ ደረጃ ትምህርት ቤትዎትንም እዛ ነው ያጠናቀቁት?
አዎ፣ ከዛ በኋላ 12ኛ ክፍል ልክ 66 ለውጥ ጊዜ ነበረ። 66 ያ ሰውዬ በዛ አሁን ያልኩ ዳይሬክተር ከአሜሪካን ነበር የተማረው። ከአሜሪካኖች ጋር ግንኙነት አለው። ስለዚህ አንድ እዛ ትምህርት ቤት መጥቶ የማያውቅ አንድ scholarship አስመጣልን። ምንድነው የሚባለው? American Field Service የሚባል አለ። እና እንድንወዳደር ሌሎች ትምህርት ቤቶች የተለመደ ነው። ሌላ high school ኦች ኢትዮጵያ ውስጥ፣ ኢትዮጵያ ባሌ ግን ያለው high school አንድ ነው። እዛ አልነበረም ያ ነገር። በእሱ አማካኝነት ያ scholarship እንዲመጣ አደረግና እንድወዳደር እድሉን ሰጠን። ተወዳደርኩኝ። እንደ አጋጣሚ ከዛ እኔ አለፍኩኝ። በአመቱ መጨረሻ አለፍኩኝ። አሜሪካ ምንድነው ዓላማው? በኬኔዲ ጊዜ የተጀመረ ፕሮግራም ነው። የተለያዩ ዓለም ወጣቶች መጥተው ከአሜሪካ ሀገር ኖረው የአሜሪካን ባህል እንዲያውቁ፣ አሜሪካኖቹ ራሳቸው የሌላውን ሰው በዛው ባህል እንዲያውቁ cultural exchange program ነው። በዛ እድል እንዳጋጣሚ ያገኘው አንድ አመት በ1975 በፈረንጆች አንድ አመት እዚህ ነበርኩኝ። ልክ እኔ እዚሁ እያለሁ ኃይለ ሥላሴ መንግስት ወረደ፣ ደርግ ስልጣን ያዘ። ግን የአመት ፕሮግራም ስለነበረ አመቱን ጨርሼ ስመለስ ተመለሻለሁ። እዚህ ላይ መጥቀስ የምፈልገው እዚህ ያጋጠመኝ በዛን ጊዜ ጥሩ ነገር ምንድነው? በዛን ጊዜ ሙስሊም በጣም አይታወቅም እዛ ሀገር። ማለት እኔ ሳንዲያጎ አካባቢ ነበርኩኝ። እዛ እኔ አብሮ የሚገርመው ደግሞ እኔ አብሬ የኖረው ቤተሰብ፣ እኔ የወሰደኝ ቤተሰብ Jew ናቸው፣ የሁዶች ናቸው። ግን ያው እነሱም ሆነ ብሎ ያደረጉ ይመስለኛል፣ ሙስሊም ጋር መኖር እንችላለን ወይ ብሎ ለማለት ይመስለኛል። እና እነሱ ነበሩ። እና እዚህ መጥቼ መጀመሪያ ጠየኳቸው፣ መስጊድ አለ ወይ ምናምን አልኳቸው። እዚህ አካባቢ የምናውቀው ነገር የለም አሉ። ኋላ ይሄ እንትን telephone book ላይ ፈልገው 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 the nearest መስጊድ ያገኙት ነው ሎስ አንጀለስ ሳንዲያጎ ነው። እንግዲህ ምን ያህል ታውቃለህ ልዩነት ነው። እሱም አንድ ነው። እሱም የምን መሰለህ የጥቁሮች መስጊድ ነው።
ሱብሃንአላህ።
የነ ማልኮም ኤክስ ያቋቋሙት ከፖለቲካ ጋር የተያያዘ እንትን ነው። እና አሉና ማየት ከፈለግ አንድ ቀን እናደርሳለን፣ ግን መስጊዱ እንደዚህ እንደዚህ መስጊድ ነው፣ ፖለቲካም አለበት፣ ሃይማኖት ብቻ አይደለም እና ለአንተ ላይሆን ይችላል ምናምን አሉኝ። እንግዳውስ እንደዛ አይነት እኔ ከዲን ጋር የተያያዘን እንጂ ሌላ ነገር የሚሄድበት ነገር አልፈልግም፣ ይቅርብኝ አልኳቸው። እና ለማለት የፈለግኩት ምንድን ነው፣ በዛን ጊዜ ስለ መስጊድ የሚባል ነገር አሜሪካ አካባቢ አልነበረም። በጣም ምናልባት ዋሽንግተን ሊኖር ይችላል።
የዛሬ ስንት ዓመት ማለት ነው ይሄ?
40 ዓመት አካባቢ
40 ዓመት አካባቢ። እሺ
እና ነው፣ ከዛ ይበልጣል፣ 45 አካባቢ ሊደርስ ይችላል። እና ግን ከአንድ 5 ዓመት በፊት እዛ ቦታ ተመልሼ ነበር ያኔ የነበርኩበት፣ ዘመዶችም አሉኝ እዛ።
እሺ።
እና በጣም የገረመኝ ያ ከተማ መዓት መስጊድ ነው ያለው።
አያት መስጊድ በጣም ለውጡም በጣም ደስ የሚል።
እውነት ነው። እንግዲህ ኢስላም በአሜሪካ ያለው ስርጭት ከጊዜ ወደ ጊዜ በጣም እጅግ በከፍተኛ ሁኔታ እየጨመረ እንደሆነ ነው የሚገልጸው። በአሁኑ ጊዜ እኮ እንደውም እንኳን መስጊድ አጠቃላይ የሌላው ቀርቶ አይደለም፣ የሳንዲያጎ ጠንካራ ሙስሊም ጀማዓ የኢትዮጵያውያን community አሉበት ከሚባለው ነው። ካልተሳሳትኩ እንደውም ነጃሺ የሚባል community ሁሉ በሳንዲያጎ የኢትዮጵያውያን community ሁሉ አለ። በጣም በርካታ ሙስሊም ኢትዮጵያውያን የሌሎችም ሀገር ዜጎችም ያሉበት ነው። ይህ በእውነቱ በጣም በጣም የሚያስገርም አጋጣሚ ነው።
አንድ ነገር ልጨምርልህ ወደዚህ ሌላ ሰዎች ሳንሄድ፣ እዛ ከነዚያ ቤተሰብ ጋር ስኖር እንዳጋጣሚ ከወር በኋላ እንደመጣው August ውስጥ ነበር የሄድኩት። September ውስጥ ከአንድ ወር በኋላ ረመዳን ይገባ ነበር። ረመዳን ያው እኔ በፊት calendar ኡን ይዤ መጥቻለሁ። መቼ እንደሚገባ የተዘጋጀበት ነው የመጣሁት እና ነገርኳቸው። በዚህ በኋላ ረመዳን ይገባል፣ እንደዚህ ጾማለሁ፣ አስረዳቸው። ጾም እንዴት መቼ ነው ጾመው? በዚህን ጊዜ እበላለሁ፣ በዚህ ጊዜ እስከዚህ ድረስ በቃ በምታፈጥርበትን ሰዓት ንገረንና የራት ሰዓታችንን በዛ adjust እናደርጋለን። ከዛ አብረን ነው እንትን የምለው አሉኝ። ወሩን በሙሉ ልክ በእኔ ፕሮግራም ነበረ እራት ሰዓት ሲደረግ የነበረው። እና ሌላ ደግሞ ብዙ ጊዜ community እንትን ስለሆነ የ cultural exchange ስለሆነ አንዳንድ ቦታዎች እንሄዳ ይወስዱናል። እና ብዙ ጊዜ በጣም የተቸገርኩት እዛ በየቤቱ ሁሉ ውሻ ብቻ ነው ያሳቃለ። እና ሁልጊዜ እና መጡ ነጅሷል እና ነገርኳቸው። እኔ ስለምል ነጅስኛል እንደዛ ነገር። ደግነቱ እነሱ ቤት የላቸውም፣ እነሱ ውሻ የላቸውም፣ ሰላም ነበር። ግን ሌላ ቤት ስንሄድ ይሄ ነገር ያጋጥመኛል እና መጀመሪያ ይሄን ነገር ይደወልና መሐመድ ጋር እንመጣለን፣ ያ ውሻ ስለማይወድ ውሻውን ያዙለት ይባላል፣ ይደገራል። ከዛ በጣም በጥሩ ሁኔታ ነበር ያሳለፍኩት እና ዲኔም ምንም ትላንትና ተጽዕኖ ሳይኖር እነሱም understand ተደራርገን እንትን ነበረ። ግን በአንድ ጉዳይ ብቻ የማንስማማ ነበር። እሱም መጨረሻ we have agreed to disagree on the subject እና discuss ላለማድረግ ምን ነበረ፣ እኔም ብዙ ጊዜ ዜና ስለምከታተል የእስራኤልና አረብ ጦርነት በዛ ጊዜ በጣም ጦፈ ነበር እና በዛ ጉዳይ ላይ ክርክር ነበረ። እና ብዙ ጊዜ ዜና ሲመጣ ስለ እስራኤል ምናምን ስለ አረብ የሚያከራክር subject ይመጣሉ ጊዜ እስራኤሎች የሚያደርጉትን ነገር ሳወግዝ እነሱ ደግሞ ድርጊታቸውን ያወግዛሉ፣ ግን እስራኤል ደግሞ መብት አላት እንደዚህ ምናምን ብሎ ብቻ የምንከራከርባቸው ነገሮች አሉ። ብዙ ጊዜ ክርክር እንትን ስለሆነ መጨረሻ ላይ ተስማማን።
ባለመስማማት ተስማማችሁ ማለት ነው።
በዚህ ነገር አንስማማ፣ ስለዚህ ዜና አናነሳም፣ taboo ነው። በሌላ ነገር ምንም ችግር አልነበረም። አመቱን በኋላ ነው።
በጣም ደስ የሚል ነው። እንግዲህ አንድ አመት ቆዩ። ብዙዎች እንግዲህ እዚህ አሜሪካ ከመጡ በኋላ ትምህርት ይጀምራሉ፣ በዛው ትምህርታቸውን ይጨርሳሉ፣ ስራም እዚህ ይጀምራል እንጂ ብዙም አሜሪካ ወጥቶ እንደገና አመት ቆይቶ ወደ ኢትዮጵያ የመመለስ ነገር በተለይ ያኔም አሁንም የለም ማለት ይቻላል በብዛት እንደ የተወሰኑ ሰዎች ካልሆኑ። እንዴት ለመመለስ ወሰኑ? ለመቅረት ሳላሰቡ ነበር ወይ?
እኔ ብዙም እንዳልኩ በ high school ውስጥ ትንሽ የ student movement ውስጥ እሳተፍ ነበረ እና ልክ በጣም እንትን ጊዜ ነበር፣ አብዮት ጊዜ ነበረ፣ የለውጥ ጊዜ ነበረ። ለውጥ ጊዜ ስለነበረ እንደውም ያንን ለውጥ miss ማድረጌ በጣም ይሰማኝ ነበር እዚህ እንትን ባማገ እና ተመልሼ part of it ለመሆን በጣም ጉጉት ነበረኝ። እና በዛ ምክንያት ከ19 ነበር የመጣ ነው ጠቅላላ ኢትዮጵያ ማለት ነው። ስድስቶቹ ቀሩ፣ የተቀረው 13 ምናምን ተመለስን። ከተመለሱት ማለት ነኝ። እና ከዛ በኋላ ስመጣ ደግሞ ተማሪ በሙሉ ወደ እንትን ሄዷል፣ ዘመቻ የለም። ስለዚህ የነበረው እድል እዛ አዲስ አበባም ቆይቶ ስራ መፈለግ ነው። አሜሪካ ኤምባሲ እንዳጋጣሚ ስራ ያገኘው አንድ አመት ሰራ ቆየሁኝ። ከዛ ተመረጩ ከዘመቻ ሲመለሱ 19 ላይ ዩኒቨርሲቲ ገባሁ። ከዛ በትምህርት ቀጠልኩ። ከዛ በኋላ ደግሞ ሁኔታዎች ተቀየሩ። ፊት የነበረው የለውጥ እንትኑ ያው ብዙ የቀይ ሽብሩ ምኑ በጣም አስቀያሚ ጊዜ ነበር። ከዛ በኋላ ምንም
የተማሩ አዲስ አበባ ዩኒቨርሲቲ ተገብተው ምንድን ነው የተማሩት? ከዚያ በኋላ የነበረው የትምህርት ቆይታ ምን ይመስላል?
አዲስ አበባ ዩኒቨርሲቲ engineering የተማርኩት electrical engineering department እዛ ተምሬ ያው ትምህርቱ ካለቀ በኋላ 1980 በፈረንጆች ስመረቅ ያው እዛው ጥሩ ውጤት ስለነበረኝ እዛ አስተማሪ ሆነው አስቀሩኝ። ከዛ አንድ 2 አመት እዛ ካስተማርኩ በኋላ ደግሞ ወደ ውጭ ለማስተርስ ለሁለተኛ ዲግሪ ወደ ጣሊያን ሀገር ሄድኩኝ። እዛ ጣሊያን ሀገር አንድ 4 አመት ቆየሁ።
ትምህርቱ በጣሊያንኛ ነበር። መጀመሪያ ጣሊያንኛ መማር ነበረብን። አሁን ያው ስለዚህ ጊዜ ፈጀ፣ 4 ዓመት ያህል ቆየሁ። ከዛ ስመለስ ተመለስኩ እንደገና ወደ አዲስ አበባ ዩኒቨርሲቲ ተመለስኩ። አንድ 2 ዓመት ካስተማርኩ በኋላ ደግሞ እንደገና ለ PhD ጀርመን ሀገር፣ ጀርመንም እንደዛው። ጀርመን እንኳን ትንሽ እንትን ነው፣ በጀርመንኛ በጊዜ ቅልቅል ነው እና ብዙም እንትን እንደ ጣሊያኑ ጊዜ አይከብድም ነበር። ግን ጀርመንኛውንም መማር ነበረብን 6 ወር። ግን ትምህርቱ ቅልቅል ነው። በእንግሊዝኛም ፕሮፌሰሮች እንግሊዝኛም ስለሚናገሩ ብዙ ችግር አልነበረውም። እንደዛ PhD ንም እዛ ጨረስኩኝ። እና በዚህ ምክንያት እንደምን እንደ ቀልድ ሰዎችን የምላቸው እኔ elementary በኦሮምኛ አልነበረም፣ ህይወት አይደለም ልቀልድ ነው የምለው። ኦሮምኛ እንኳን በኦሮምኛ መማር አማርኛ ሁሉ ነገር እንደ ጎጆ የምለው elementary በኦሮምኛ፣ high school በአማርኛ፣ bachelor በእንግሊዝኛ፣ ማስተርስ በጣሊያንኛ፣ PhD በጀርመንኛ እያልኩ የምለው።
አሁን እነዚህን ቋንቋዎች መናገር ይችላሉ? ጀርመንኛም ጣሊያን?
አዎ እችላለሁ። ያው የተረሳ ነገር አለ ግን ይችላል እናገራለሁ።
ማለት አሁን የጀርመን ሰው ቢያገኙ ወይም የጣሊያን ሰው ቢያገኙ በቀላሉ መግባባት ይችላሉ?
አሁን እችላለሁ። አዎ መግባባት እችላለሁ። አዎ።
በጣም ደስ የሚል ነው። የቋንቋ እውቀት በተለይ ሰዎች እውቀታቸው የቋንቋ እውቀት መኖር ከብዙዎች ጋር ከመግባባት ባሻገር የእውቀት ክህሎትንም እንደሚያሳድግም ጥናቶች ይናገራሉና እንደው ከጣሊያንና ከጀርመን የትምህርት ጊዜው እንደው ይህንን የማረሳው ወይም የተለየ የሆነቦት ነገር የሚያስታውሱት አለ? ቅድም በአሜሪካ የነበሩትን ገጠመኝ ነግረውናል።
ያሰጋጠመኝ ምንድነው? በዲን በኩል ያጋጠመኝ ነገር መናገር እችላለሁ። ማለቴ እኔ ኢትዮጵያ ሆኜ ያው ቁርአን ቀርቼ ነው የገባሁት። አንዳንድ ትናንሽ ክታቦች ሰፊና እና ሙክተሰር እንደዚህ የሚባሉትን ትንሽ ተምሬ ያህል background ነበረኝ። ግን የበለጠ ትምህርት ያገኘሁት ውጪ ነው። ምክንያቱም community ው የሙስሊም community ዎች በዛን ጊዜ አንደኛ ሙስሊም ያን ጊዜ እንደ ብርቅ ነበር የሚታየው ሁሉ አውሮፓ ውስጥም አሜሪካ ውስጥም። ስለዚህ ማንም ስለ እስላሞችን ሲያይ ሙስሊሙን ሲያይ ስለ ምስልምና ለማወቅ ይፈልጋል እንጂ አሁን እንደ አሁኑ ጥላቻ አልነበረም። ስለዚህ በጣም convenient በጣም ጥሩ ጊዜ ነበረ። ሙስሊሞች አንድ ላይ መጥተው መስጊዶች በየቦታው አሉ። እዛ የሄዱ የሆነ ዲን ትምህርት በትምህርት በቅዳሜና እሑድ በቃ የዳዋ ፕሮግራሞች ነበሩ የሚካሄዱ። ከውጭ ሁሉ ከትልልቅ ሻይኮች ከአረብ ሀገሮች እየመጡ አመታዊ ፕሮግራሞች ሁሉ እየተዘጋጁ እንትን አሉ። በዛ የዲን ትምህርት በጣም ነው እዛ እንትንን እውቀትን የጨመረው ውጪ ነው። እና ያጋጠሙኝ ጣሊያንም ሀገር ጀርመንም ሀገር ጥሩ ጀማዎች ነበሩ ያጋጠሙኝ እና የሙስሊሙ እንቅስቃሴ በጣም ደስ የሚል ነበር እና እሱ ያልጠበቅኩት ነበር ማለት ነው። ከኔ ሀገር የበለጠ ከሀገራችን የበለጠ መብት ነበር እነዛ ዲናችን እንደፈለግን practice ለማድረግ። አሁን ግን unfortunately ሁሉ ተቀየረ። አሁን ሙስሊም ጠል በዛ በየቦታው እንጂ በዛን ጊዜ ሙስሊም እንደ ብርቅ ነበር የምታየው፣ እንደ ሁሉ ሰው ለማወቅ ይፈልግ ነበር እስልምና።
በጣም የሚያስገርም ነው። መልካም ፕሮፌሰር፣ ከዛ በኋላ ትምህርትዎን ጨረሱ። አዲስ አበባ ዩኒቨርሲቲ በመምህርነት ስራ ጀመሩ። ከዚያ ተመልሰው?
አዎ፣ PhD ጨረስኩኝ፣ ወደ ዩኒቨርሲቲ ተመለስኩኝ። ልክ እንደ አዲስ አበባ እንደመጣ በ1986 ነበር የተመለስኩት ጀርመን 87 ላይ። ያው ስመጣ እንዳጋጣሚ ያው እንዳልኩ ውጪ በጣም የዲን እንትኑ በጣም ተሞልቷል። በደንብ እንትኑ በጣም ንቃቱ ነበረኝ። ስለዚህ ያ ነገር እዛ ስመጣ ደግሞ እኛ ሀገር መጅልስ አካባቢ በቃ በጣም ትርምስ ነበር።
መልካም። እስኪ ክቡራና ክቡራን አድማጮቻችን ቆይታ እያደረግን የምንገኘው ከፕሮፌሰር መሐመድ አብዱ የኢትዮጵያ እስልምና ጉዳዮች የስራ አመራር ቦርድ ሆኖ ሚያዝያ 23 ዑለሞችን እንዲያግዙ የመጅሊስን ስራ እንዲሰሩ ከተመረጡ የስራ አመራር ቦርድ መካከል የስራ አመራር ቦርዱ ኃላፊ ናቸው። ከመጅሊስ ጋር የተያያዘ እጅግ አስገራሚ የሆኑ ታሪኮች አሏቸው። እንግዳችን እንግዲህ እስካሁን ከእርሳቸው ያው የህይወት ልምዳቸውንም እንዲያካፍሉን ታሪካቸውንም እንዲያጫውቱን ነበር። አሁን እንግዲህ ወደ ትልልቅ ወደሆኑ የሙስሊሙ ጉዳዮች ልንገባ ነው። ከመጅሊስ ጋር የተያያዘ አሁን ካሉበት ቦታ በፊት እጅግ አስገራሚ የሆነ የ1987 የኢትዮጵያ ሙስሊሞች ታሪክ ውስጥ የማይረሳ ነው። በዛን ጊዜ የነበረው የዲን እንቅስቃሴ፣ በመጅሊስ መካከል የተፈጠረው ችግር በሁለቱ ቡድኖች ዛሬ ላይ ሆነን ሌሎችን ለመውቀስና ለመክሰስ ሳይሆን ትምህርት እንዲሆነን፣ ያኔም የነበረው ነገር ዛሬም ላይ ተመልሶ እንዳይመጣ፣ ሙስሊሞች የከፋ አደጋ እንዳይደርስባቸው ስንል ለመማማሪያነት እንዲሆንም እናነሳዋለን። 1987 በነበረው ችግር ምክንያት ለእስር ከተዳረጉት መካከል እርሶም አንዱ ኖት። ወደዛ ከማለፋችን በፊት ከህገ መንግስቱ መጽደቅ ጋር ተያይዞ የነበሩ ችግሮች በሰዓቱ የሚያስታውሷቸውን ቀደም ባለ ጊዜ ስንጫወት ሲያካፍሉን ነበር። ከነ አባይ ፀሐዬ እንግዲህ ልክ እናስገባቸዋለን ብለው በቅርብ ጊዜ በተደረጉ ተቃውሞዎች የነበረው አይነት ስሜት ያኔም እንደነበር ነው የተረዳሁት። ከሙስሊም ጋር በተያያዘ፣ ከህገ መንግስቱ ጋር በተያያዘ በተለይ የሸሪዓ ፍርድ ቤቶችን በአዋጅ ለማቋቋም በነበረው ሂደት ፈታኝ ሂደቶች እንደነበሩም ሲያጫውቱ ነበርና እስኪ ከዛ እንጀምር። ከዚያ 1987 ምን ሆነ የሚለውን እንደ በወፍ በረር እንቃኘው። ምክንያቱም ዝርዝር በእያንዳንዱ ጉዳይ ላይ ካወራን ምናልባት ሌላ ርዕስም ውስጥ ልንገባ እንችላለን። በመካከል የነበሩ ግጭቶች ነበሩ። ግን እንደ አጠቃላይ አሁን ላይ ቢነሱ ማህበረሰባችንን ያስተምራሉ፣ በትላንት መነጽር ዛሬን እንዲያይ ያደርገዋል የምንላቸውን ነገሮች እናንሳ።
ብስሚላህ፣ እንግዲህ ልክ ከጀርመን እንደተመለስኩ ከ1986 ብዙም ሳልቆይ ያው አንድ ሰምስተር ያህል አስተማርኩ ዩኒቨርሲቲ ውስጥ። በዛን ጊዜ አንድ ሰምስተር፣ አንድ አመት almost ይሆናል። በዛም process ጊዜ ሀገሪቱ ውስጥ በጣም ብዙ እንትኖች ነበሩ፣ እንቅስቃሴዎች ነበሩ። ሙስሊሙም መሀል ሽኩቻዎች ነበሩ። ህገ መንግስቱም የሚጸድቅበት ጊዜ ነበረ። ህገ መንግስቱ የሚጸድቅበት ጊዜ ነበረ። ብዙ ውይይቶች ነበሩ ስለ ህገ መንግስቱ። እና ህገ መንግስቱ ላይ አንዱ የነበረው ክርክር በአንድ ሀገር ሁለት ፍርድ ቤት መኖር የለበትም። እንደሚታወቀው በፊተኛውም ህገ መንግስት ውስጥ የሸሪዓ ፍርድ ቤት ነበረ። ምን ያህል አቅም አለው የሌለው እሱ እንዳለ ሆኖ በስም ነበረ፣ ሸሪዓ ፍርድ ቤት ነበረ። ስለዚህ አሁን አዲሱ ህገ መንግስት ላይ ሁለት ፍርድ ቤት እንዴት ይኖራል የሚል ክርክር ተነሳና በጣም ብዙ ካወሩ በኋላ ከሚከራከሩት አንዱ አባይ ነበሩ አስታውሳለሁ። አንድ ሀገር ውስጥ ሁለት ፍርድ ቤት መኖር የለበትም።
አባይ ፀሐዬ ማለት ነው።
አዎ፣ እና እሱ አለምሰገድ የሚባል የእሱ ጓደኛ አለ። እና እነሱ እንዴት ይሆናል ብሎ ሲያወሩ መጨረሻ ላይ ያው ያንን ሀሳብ እንዲገፍ ተደረገና ሁለት ፍርድ ቤት መሆን የለበትም ተብሎ ወጣ። ከሸሪዓ ፍርድ ቤት ከህገ መንግስቱ ውስጥ ወጣ።
ከረቂቁ ውስጥ ከሚጸድቀው ውስጥ ወጣ።
ከዛ አሁን መጀመሪያ እንዳልኩት መጅሊስ ውስጥ የሆነ ችግሮች ነበሩ። አንደኛ ሸሪዓ ፍርድ ቤት በመጅሊሱ ስር ነበር የሚያደርጉት። ብዙ ጊዜ ሸሪዓ ፍርድ ቤት ራሱን ችሎ ራሱን የቻለ መሆን ሲገባው መጅሊሱ ስር ነበረ። መጅሊሱ ነበር የሚያዘው፣ እንትኖቹንም እንዲሾሙ የሚያደርገው ሲሆን ያ መሆን የለበት የሚል፣ ሸሪዓ ፍርድ ቤት status ኡ መጠበቅ አለበት የሚል ክርክር ነበረ በአንድ በኩል። ሁለተኛ ደግሞ መጅሊስ ውስጥ ምዝበራ ነበረ የሚል ክርክሮች ነበሩ። ብቻ ብዙ ውጣ ውረዶች ነበሩ። በዛ ሁኔታ እነ ሀጂ ወሌ፣ ግራዝማች፣ ብዙ ምሁሩ ክፍል፣ በአብዛኛው ምሁሩ ክፍል፣ ምሁር ስል በዲኑም በኩል ምሁር የሆኑ በዱንያው ምሁር የሆኑ ክፍሉ መጅሊስን በቃ ትንሽ ዘማ ጥሩ ጥሩ service ለሙስሊም እንዲሰጥ፣ የዚህ የሸሪዓ ፍርድ ቤት status በደንብ ትልቅ ቦታ እንዲይዝ፣ በህገ መንግስቱም ውስጥ እንዲካተት ጥረት ሲያደርጉ ነበረ። በዛ በኩል ደግሞ እኛው መጅሊስ ደግሞ ከመንግስት ጋር ሆኖ ትንሽ አለመግባባቶች ነበሩ። በማንኛውም በዛ ሁኔታ ሙስሊሙ ልክ ባለፈው እንደተደረገው በየመስጊዶቹ ተቃውሞ እያደረገ ምን እያለ ኮሚቴ እንዲቋቋም ተደረገ። ጊዜያዊ መጅሊስ ብቻ ተመሳሳይ
ልክ እንደ ህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ
ኮሚቴ የዚህ አይነት ኮሚቴ ተቋቋመ። በዛ ኮሚቴ ውስጥ ማን ይግባ ምናምን ሲባል እንግዲህ ከምሁራንም ሰው መኖር አለበት ተብሎ እኔንም ተጠቆምኩና እንድገባ ተደረግኩ። ያው እዛ አካባቢ መስጊድ አካባቢ ሀጂ በሌን ከዱሮ ጀምሮ ተማሪ ሆኜ ሁሉ አውቃቸዋለሁ። እዛ በኒ መስጊድ እየመጣሁ ነበር የምሰግደው። በነገራችን ላይ መጥቀስ የረሳሁት በደርግ ጊዜ ስንማር ሰላት የሚባል ነገር ዩኒቨርሲቲ ውስጥ አይታሰብም። እየተደበቅኩ ነው እዚያ እንትን በኒን መስጊድ እየመጣሁ ነበር የምሰግደው። ዙሁር 11 ላይ ሰብስቤ ትምህርት ቤት ውላለሁ። ዙሁርን 11 ላይ ሰብስቤ ከ11 ሰዓት በኋላ መጥቼ ሰግዳለሁ። መግሪብን እዛ ሰግጄ ምን ብዬ ወደ dorm ነው ኢሻ ሰግጄ ወደ dorm የምመለሰው።
ጭራሽ ማለት ከዩኒቨርሲቲ
አራቱን ዓመት እዚህ ዩኒቨርሲቲ ስማር እንደዛ ነው ያሳለፍኩት።
ማለት ወጥታችሁ ሰዓቱ መስገድ የምችልበት ሁኔታ አልነበረም።
አይፈቀድም። በቃ ሃይማኖት ያን ጊዜ እንደ ጠላት ነው። በቃ ሃይማኖታ የሆነ ሰው ጸረ አብዮት ነው የሚባለው እና አይታሰብም። ራስን ለህይወታችን አደጋ ነበር እና እዛ ግቢ ውስጥ እንኳን ማስገድ እንትን አይልም። ጾሙም ራሱ እንትን ነበረ ውጪ ከ dorm ወጥቼ ሌላ ውስጥ እናገባናለን። እኔ እችን ልጥቀስ ብዬ ነው።
እሺ።
ለማንኛውም ሀጂ ወሌ ከድሮ ጀምሮ ነው የማውቃቸው። በዛ ምክንያት እሳቸው እንትን ብትል አሉኝ፣ ነገር ጋር ብትገባ ምናምን አሉኝ። እሺ ብዬ እንትን አልኩኝ። ብቻ የሆነ ኮሚቴ ተቋቋመ። ይሄ ኮሚቴ በቃ ክርክር ጀመረ ከመጅሊሱ ጋር። In the meantime, parallel to that ደግሞ የዚህ የሸሪያ ኮሚቴ የሸሪያ ፍርድ ቤት ጉዳይ ክርክር ነበረ እንትን ውስጥ። ስለዚህ መጀመሪያ ስራችን ያደረግነው ሰልፍ ማዘጋጀት ነው፣ ተቃውሞ። በጣም ሙስሊሙን ጠርተን በጣም ትልቅ ሰልፍ ከማዘጋጃ ቤት ተነስቶ በአብዮት አደባባይ አድርጎ እስከ ቤተ መንግስት የሚሄድ መዓት እንደው አዲስ አበባን ያንቀጠቀጠ ሰልፍ አስደረግን። ምንድነው ዓላማው? አንዱ ሸሪዓ ፍርድ ቤት ህገ መንግስት መግባት አለበት። ሸሪዓ ፍርድ ቤት እንትኑ status መጠበቅ አለበት ነው። በዛ ምክንያት ያው ጠቅላይ ሚኒስትሩም ጋር ገብተን የተወሰኑ ተወካዮች ገብተው አነጋገሩ። መጨረሻ ላይ ጥያቄውን ተቀበሉ።
ማለት የዛን ጊዜ ሰልፍ ተደረገ ማለት ነው።
አዎ ሰልፍ አደረግን። ትልቅ ሰልፍ ነው ያደረገው። በጣም ትልቅ ሰልፍ፣ እንደውም መንግስት ያስደነገጠ ሰልፍ ነው። እንደ ሙስሊም ላይ ሙስሊም እንደ ሙስሊም የሆነ favor ሰርተናል የሚል እምነት ስለነበራቸው ሙስሊም በእኛ ላይ ሰልፍ ያደርጋል ብሎ አላመኑም ነበር። እኛ ግን መንግስትን ለመቃወም ሳይሆን መብታችን፣ በተለይ ይሄ ወሳኝ ጊዜ ነው፣ ህገ መንግስት የሚጻፍበት ጊዜ ነው፣ ሸሪዓ ፍርድ ቤት የህልውና ጉዳይ ነው፣ መኖር አለበት ብለን ያንን አደረግን። በዛ ምክንያት ያው ቂም ተያዘብን። ጥያቄውን ተቀበሉት፣ ግን ቂም ያዙብን። ኋላ የሚገርመው ሮብ ዕለት ነው ሰልፍ ያደረግነው። ቅዳሜና እሑድ ተሰብስበው ህገ መንግስት ኮሚቴ እነዛው ሰዎች ራሳቸው በአንድ ፍርድ ቤት በአንድ ሀገር ሁለት ምን ማለት ጀመሩ?
በአንድ ሀገር ሁለት ፍርድ ቤት አይኖርም።
የሀገሪቷን ግማሽ አካል መብት ያልጠበቀ ህገ መንግስት ህገ መንግስት ሊሆን አይችልም ብለው በዛ አስገቡት። ግን በዛ ግን price ከፈል፣ ቂም ያዙብን። ስለዚህ የዚህ ሙስሊሙ 87 ላይ ከዛ ከተወሰኑ በአራት በኋላ ያው ረብሻ ተነሳ መስጊድ ውስጥ፣ አንድ ላይ ሰብስበው አሰሩን።
እሺ።
ያው መንግስት ግልበጣ ብለው አንቀጽ 252 ጠቅሶብን 35 ሰው አሰሩን።
እንግዲህ በሀገሪቱ በተለይ ኢትዮጵያውያን ሙስሊሞች በተለይ 1987 በፊት የነበረው ጊዜ በጣም ከፍተኛ መነቃቃት ላይ የደረሱበት፣ በተለይ እስላማዊ እንቅስቃሴ አንደኛ መጅሊሱም በተቋም ደረጃ ምንም እንኳን ፍትጊያዎች ቢኖሩም አሁን ካለው ምናልባት የቅርብ ጊዜውን እንዳለ ሆኖ ከነበሩት የመጅሊስ ሂደቶች ውስጥ በጣም ከፍተኛ መነቃቃት የነበረበት፣ እንዲሁም ደግሞ ሙነዘማ የሚልም በወጣቶች ሲደረግ የነበረው እንቅስቃሴ ከፍተኛ እንቅስቃሴ የነበረበትና 1987 የሆነው ነገር ለበርካታ ዓመታት ሙስሊሙን ወደኋላ የመለሰው ነው ብለው ብዙዎች ይናገራሉ።
ወጣቶቹ
በዚህ ይስማማሉ እርስዎ?
ወደ ኋላ የመለሰ እንግዲህ ትግል ነው። ትግል ተደርጓል። የትግሉ ስትራቴጂ መሆን ምን መሆን ነበረበት የሚለው ሊያከራክር ይችላል። ትግሉ ግን የግድ ያስፈልግ ነበር በዛን ጊዜ።
በዛን ጊዜ ጥሩ ነገር በዛን ጊዜ ትግል የተቋሙ ላይ መሆን አለበት የሚል አይነት ትግል ነው እንጂ የዚህ መዝሀብ እንትን አልነበረም። በፍጹም ልዩነት አልነበረም። አሁን የመጣው ይሄ ሰለፊ ሱፊ የሚባል አባዜ አልነበረም። እንደዚህ አይነት ነገር የለም። በዚህ በኩል በነገራችን ላይ ስንታሰር ሁላችንም ሁሉንም ያሰሩት መንግስት አጋጣሚውን ተጠቅሞ በነባሩን መጅሊስ አዲሱ እኛ መጅሊሱንም ለማንሳት የተነሳሱትን አንድ ላይ ሰብስቦ ያሰረው እና አጋጣሚውን ተጠቅሞ ምንድን ነው የፈለገ የራሳችሁ እሺ የምታዘዙትን ከዛ በኋላ ነው በቃ ታዛዥ መጅሊስ የተቋቋመው ከዛን ጊዜ ጀምሮ ነው። Of course ትግሉ አስፈላጊ ነበር፣ ግን በአጋጣሚውን ተጠቅሞ መንግስት ሁሉንም አስሮ ቤቱን ባዶ አድርጎ የራሱን ሰዎች በራሱ እሺ የሚሉትን ሰዎች እንዲገቡ ነው የተደረገው። ከዛ ጊዜ ጀምሮ መንግስት እጁን በደንብ ያስገባው። Of course ለዛ ነው ወደ ኋላ መለሰ የሚባለው። ግን ያን ጊዜ ደግሞ ዝም ማለትም ደግሞ ዞሮ ዞሮ ወደዛ ያንን ይከላከላል ማለት አንደፍርም። Of course ያኔ አላስፈላጊ ግጭቶች እንትኖች ነበሩ፣ አለመግባባቶች ነበሩ። ተነጋግሮ መፍታት ይቻል ነበር። እዛ ላይ ተነጋግሮ መፍታት ይቻል ነበር። ግን በዛን ጊዜ የነበረው መንግስት እንትኑን ይፈልግ ነበር፣ ግጭቱን ይፈልግ ነበር።
ግጭቱን ይፈልገው ነበር የሙስሊሞች መከላከል።
አዎ በዚህ በኩል እኛ group መንግስት ቤት ሄዶ እንደዚህ እንደዚህ መጅሊስ እንደዚህ አድርጓል እንደዚህ ምናምን ስንለው ልክ ናችሁ ጥሩ ነው ይላል። እነዛንም ሄዶ ልክ ናችሁ ይላል። ሁሉም በቃ ትክክል እንትን። ከዛ በኋላ ግጭቱ ተፈጠረ። ግጭቱ ሲፈጠር ሁሉንም አንድ ላይ አስገባ። ቤቱ ባዶ ሆነ። የራሱን ሰዎች ከተተ። ከዛ በኋላ በቃ የመንግስት እንትን ነው የሆነው።
እንግዲህ ያኔ በተለይ አሁን ላይ ሆነው ሲያስቡት እንግዲህ ያኔ መደረግ የነበረበት ትግል ነው፣ ሰዓቱ ሁኔታዎች አስገዳጆች ስለነበሩ ነው ብለው ገልጸውልኛል። በተለይ ትላንትን ሆነው 1987 ሲያስቡት በተለይ መንግስት እንደ መንግስት እንደሚገለጸው በሰዓቱ የነበረውን ሁኔታ በጣም በሰፊው ተጠቅሞበታል። ማሰር የሚፈልጋቸውን ዑለማዎች አንዳንዶቹ ጭምር እንደውም ከዚህ ጉዳይ ላይ ጋር ተያያዥነት የሌላቸውን ሙስሊሞች ጭምር በጉዳዩ ላይ ያልተሳተፉ ቤታቸው ላይ ሁሉ የነበሩ አሊሞች ጭምር ባሉበት ሂደው የተገደሉበት ጭምር እንደነበር ይናገራሉ። በግጭቱ ምን ያህል መንግስት ተጠቅሞበታል ብለው ይላሉ? ማለት የሙስሊሞች እርስ በርስ ያሉ ጉዳዮች ሲሰፉ የውጭ አካላት ብዙ ጊዜ እነዛን ነገሮች ለመጠቀም ይሞክራሉና ከ1987 አሁን ያለው ሙስሊም ምንም መማር አለበት ይላሉ?
አዎ ጥሩ ጥያቄ ነው። ከዛ መማር ያለበት ምንድን ነው? እኛ በመካከላችን ክፍተት በፈጠርን ቁጥር ጣልቃ ገብቶ ክፍተቱን አስፍቶ ሙስሊሙን የበለጠ የሚጎዳ መጉዳት የሚፈልግ አካል አለ። ያ ሁል ጊዜ መታየት አለበት። እንደው በቅርቡ እንደውም አንድ እንትን አይቼ ነበረ፣ አንድ ቪዲዮ ሁለት deers ማነው ተኩላዎች፣ ተኩላ አይደለም deer ይጣላሉ። አንበሳ ከሩቅ ሆኖ ያያል፣ እነሱ ይጣላሉ። ሌሎችም በጣም ይጣሉ፣ አያዩትም። እሱን እየሮጠ እየሮጠ መጥቶ አንዷን እነሱን አያዩትም፣ ተጣሉ። አንዱ ስሉ በላ ነበረ። ልክ አሁን የሙስሊሙ ያለበት ሁኔታ የሚገልጽ ሁኔታ ነው ያ ቪዲዮ። እና እኛ በተታረክን ቁጥር እኛን የማይፈልጉ ሰዎች ይጠቀማሉ። ስለዚህ አሁን ከ87 መማር ያለብን ነገር ምንድነው? በዛን ጊዜ በውይይት መፍታት የምንችለውን ወደ ግጭት መጣ። ግጭት እንዲመጣም እንትን የሰጠው ማነው? ያርከፈከፈው መንግስት ራሱ ነው። ሁለቱም ያንን ነገር ስለሚፈልገው የዛ የአሁኑ መንግስት ያን እያደረገ ነው ማለት አይደለም። ከዚህ ጋር ባና ስለ ድሮ መንግስት ነው የማወራው። እና ከዛ መማር ያለብን አሁን እንደውም የተሻለ እድል እያለን መንግስት እኛን አንድነት የሚደግፍ መንግስት ነው ያለው፣ ግን እኛ ያንን እድል እየተጠቀምን አይደለም። እና የሚያሳዝነው አሁንም ይሄ መጥፎ በሽታ ሰለፊ ሱፊ እየተባለ በስሙ መነገድ ነው የተያዘው። ጥቅሙ የተነካባቸው ሰዎች፣ አንድነቱ እንዳይኖር የሚፈልጉ ሰዎች በዚህ ስም ተጠቅመው ሱፊ ሰለፊ የሚለው ነገር እየተጠቀሙ አንድነት እንዳይመጣና ሙስሊሙ ተረጋግቶ ዘላቂ ነገር እንዳይሰራ እንቅፋት ይሆናል። ስለዚህ ከዚያ መማር አለብን ያ ሁኔታ።
መልካም። አሁን ወደ ወቅታዊ ጉዳዮች፣ ጠንከር ወዳሉ ጉዳዮች ልንገባ ነው። ከ1987 ወደ 2012 እንግባ። 2012 በሚያዝያ፣ 2011 ሚያዝያ ላይ፣ ይቅርታ፣ 2011 ሚያዝያ 23 ለኢትዮጵያውያን ሙስሊሞች ታሪካዊ ዕለት የነበረበት፣ እንግዲህ ብዙ ጭቆናዎችን አሳልፎ ከመንግስት 1987 በዛ መልኩ ምሁራኖች፣ አሊሞች እንዲታሰሩ ተደርገው፣ የተሰደዱት ተሰደው፣ ከዚያ በኋላም ብዙዎች ከእስላማዊ እንቅስቃሴ አንዳንዶችም ርቀው በተለያዩ ህይወት ተሰማርተው፣ ከዚያ በኋላ መጅሊሱ የመንግስት ካድሬዎች መጫወቻ መፈንጫ ሆኖ ልክ እንደ 1987ቱ ሙስሊሞችን ወደኋላ ለመመለስ መንግስት ያን ሁሉ እንዳደረገው ሁሉ ከ2004 ጀምሮ የነበረው የህወሓት አመራር ሲያራምደው የነበረውን አካሄድ ጣልቃ ገብነቱን በሰፊው በማጠናከሩ ተቃውሞ ሲደረግ ቆይቶ በመጨረሻም ዶክተር አብይ ወደ ስልጣን ከመጡ በኋላ ሚያዝያ 23 በዚያ ታሪካዊ ዕለት መጅሊሱን በጊዜያዊነት ለመምራትና ለማስተዳደር በኃላፊነት ደረጃ ዑለሞች ሲመጡ፣ እንዲሁም የመዋቅሩን አስተዳደሩን አስመልክቶ ደግሞ ምሁራኖች አስፈላጊ በመሆናቸው በዚያ ታሪካዊ ዕለት ከተመረጡት ግለሰቦች መካከል አንዱ እርስዎ ነዎት።
11።
እንግዲህ በ1987 መስዋዕትነት ከፍለዋል። በመጅሊስ በኩል ያለውን ነገር ያውቁታል እና አንደኛ ሚያዝያ 23 የነበረውን ስሜት እንዴት ነው የሚገልጹት? ምናልባት አንዳንዶች ከቅርብ ጊዜ ወዲህ ሚያዝያ 23 በሙስሊሞች መካከል የነበረውንም ሁኔታ እስከ ማጣጣል የደረሱ፣ አንዳንዶች እንደውም ያኔ ትክክል አልነበረም እስከ ማለትም የደረሱ ሁሉ እንዳሉ እየሰማን ያለ ነው። እንደው እርሱ ሚያዝያ 23ን እንዴት ይገልጹታል? እንዲሁም ይህ ኃላፊነት ሲሰጡት ምን ተሰማዎት? ያ ሁሉ መከራ በመጅሊስ ጉዳይ ላይ ያ ሁሉ መከራ ካለፈ በኋላ ብዙዎች ከእንደዚህ ያሉ ጉዳዮች እስላማዊ እንቅስቃሴዎች ቢንቀሳቀሱም መጅሊስን አስመልክቶ ግን ብዙዎች ሲንቀሳቀሱ አይታይም ነበር። በተለይ 1987 በኋላ የተወሰኑ ቢንቀሳቀሱም ማለት ነው። እርስዎ ምን አይነት አቋም ከነበራቸው ሰዎች ኖት?
ጥሩ፣ እንዳልከው በ87 ያው በዛ እንቅስቃሴ ምክንያት 3 ዓመት ታስሬ የነበረ። አንድ ያልገለጽኩት ነገር 3 ዓመት ያ ስታሰር ከውጭ እንደመጣው ብዙ ዓመት ሳልቆይ ነው። በዛ ብቻ አይደለም፣ ባገባ በ3 ሳምንት፣ ረመዳን ውስጥ ነበር። ባገባ በ3 ሳምንት ውስጥ ነው የታሰርኩት። በዛ ምክንያት በዛን ጊዜ ነበር። በዚህ ምክንያትም ትዳሩ ያ ትዳር ፈርሶ ሌላ ትዳር ነው የመሰረቱት። ከዛ በኋላ anyway ከእስር ቤት ከወጣ በኋላ እኔ በቃ የሙስሊም ነገር በቃ የመስጂድ ነገር በቃ በጣም ነው ያስጠላኝ። መስማትም አልፈልግም ነበር። ወደዛ ወደ አንዋር መስጊድም በኑ መስጊድም ድሮ የሚወዳቸውን ቦታዎች መሄድ ተውኩኝ። ያው በሰፈሬ ብቻ የምሰግደው፣ ወደዛም አልሄድም። ስንት ዓመት ሙሉ በቃ ከመጅሊስ ጋር ምንም ግንኙነት የለኝም። መጅሊስ የሚባል ነገርንም ማየት አልፈልግም ነበር፣ መስማት አልፈልግም። ምክንያቱም ደስ የማይሉ ነገሮች ስለሚካሄዱ እዛ በመጅሊስ ምክንያት መንግስት እጁን እያስገባ ሙስሊሙ እርስ በርሱ እየተንትና፣ ስለዚህ ትቼ ስራ ብቻ ነበር የምሰራው። ያ ሁኔታ ያለ ያው 2004ቱ የተከሰተው በጣም 2004 ጀምሮ የሚደረገው ነገር በጣም ያሳስበናል፣ ያሳስበኝ ነበር። Of course ምንም involvement ባላደርግም ሁኔታዎቹ ያው ተከታተላለሁ። ትግሎቹ በጣም መራራ ትግሎች ተደርገዋል። ኡስታዞች መታሰር ሁሉ በጣም ይቆጨኝ ነበር እና እንደው መቼ ነው እንደው የኢትዮጵያ ሙስሊም ያልፍለት እያልኩ ሁልጊዜ ያው በግሌ ብዙ አስባለሁ፣ ዱዓ ማድረጋለሁ። በዚህ ከ2004 እስከ 2000 ወይም 2005 እስከ 2010 የነበረው ሁኔታ በጣም በሙስሊሙ ታሪክ ውስጥ ከባድ ጊዜ ነበረ። ብዙ ትግል የተደረገበት፣ ብዙ ሰው የተጎዳበት ጊዜ ነው። አልሐምዱሊላህ ያ አልፎ እንግዲህ ሚያዝያ 23 ደርሶ አንድነቱ ሲመጣ በጣም ተስፋ ሰጪ ነገሮች እና ስሜቴ በፊት የነበረኝ ስሜቴ ተቀየረ። በመጅሊስ የነበረኝ እንግዲህ መጅሊስ እንደገና revive ያደርግ ይሆን፣ እንደው ለሙስሊም የሚጠቅም ተቋም ሊሆን እድል አለው የሚል ነገር ስሜቴ ውስጥ መጣ እና በእለቱ ነበርኩ። ሚያዝያ 3 የተከሰተው በጣም ደስ የሚል ነው። መጀመሪያ of course እንዳይደረግ እንዳይሳካ ብዙ ጥረቶች ሲደረጉ ነበረ። በእለቱ ከኋላ ሆነው ብዙ የሚበጠብጡ አንድነቱ እንዳይሰምር የሚፈልጉ ሰዎች ነበሩ። አልሐምዱሊላህ ያ ሁሉ በስንት ጥረት ወይዘሮ ሙፈሪያት ጥረትም አልሐምዱሊላህ ያ ትግላቸው ሁኔታው ሴራው ከሽፎ አንድነቱ መጨረሻ ላይ ከዙሁር በኋላ ሁሉ ነገር ተቀይሮ ሙስሊሙ አንድነቱን በስሜት ገልጾ ያው ሁኔታ ተከሰተና መስጂዱን የሚመራ 26 ዑለማዎች እና 7 ቦርድ አባሎች ሲሰየሙ ያው እኔም በፊት በፍጹም እንዳልኩ መስጂድ ነገር መስማት አልፈልግም ነበር። ግን ይህ ሁኔታ ይህ እድል ካለ ለምን እኔ መጥቀም ከቻልኩኝ ለሙስሊሙ አንድነትም ማገልገል ከቻልኩኝ እድሉ ካለ ላገልግል ብዬ ተቀበልኩኝ እና በጥሩ ስሜት ነበር የተቀበልኩ። ምክንያቱም በቃ እንደው ያ ጥሩ እድል ነው ለሙስሊሙ አንድ ለማድረግ ደስ የሚል ነገር ነው። በዚህ ሁኔታ ላይ ታሪካዊ ነገር ነው። እዛ ላይ መሳተፉ ጥሩ ነው ብዬ ጥሪውን ተቀብዬ ያው ቦርድ አባል ሆንኩኝ። ግን ያው ከገባሁ በኋላ ብዙ ነገሮች እንደጠበቅኩት ሆኖ አላገኘሁም።
እሺ መልካም። እስኪ እያንዳንዱን ነገር በዝርዝር እኔ ሰው ግልጽ እንዲሆንለት የምፈልገው ነገር አለ። ዑለሞቹ አሉ የመጅሊስ መሪ ተብሎ የተቀመጡት፣ ከምሁራን ደግሞ 7 የቦርድ አባላት ተደርገው በሰዓቱም ምናልባት አድማጭ ተመልካቾቻችንም ያስታውሳል የሚያዝያ 3 ብዬ ገምታለሁኝ። ስም ዝርዝራችሁ የተጠራችሁ አላችሁ። ለመለየት እንዲረዳን የስራ አመራር ቦርዱ አላማው ምንድን ነው? ለዑለሞቹ አጋዥ ሆኖ መጅሊስ ውስጥ በስራ አመራር ቦርድነት አባላቱ ያስፈለጉበት ምክንያት ለምንድን ነው የሚለውን እስኪ ከዛ እንጀምር።
ምንድነው አላማው? በፊት አንዱ መጅሊስ ስታማበት የነበረው ከድሮ ጀምሮ ምሁራን አያሳትፍም፣ አሰራሩን ዘመናዊ ለማድረግ አይሞክርም። የሚሰራው ነገር ሁሉ በዘመናዊ መንገድ ሳይሆን በዘፈቀደ በ system የሌለው ነገር አሰራር ነው እና ይሄን አጋጣሚ ተጠቅመን ያንን ክፍተት መሙላት አለብን። ስለዚህ ምሁራኖች ገብተው ምሁራኖቹ system ዘርግተውለት ዘመናዊ የሆነ ከሌሎች እምነት ተቋማት ጋር ተወዳዳሪ ሊሆን የሚችል አሰራር እንዲዘረጉለት ነው። ስለዚህ ዑለማው ከላይ ይሆናል፣ ግን ይሄ ስራውን ማዘመንና service አገልግሎት ሰጪ ስለሆነ መጅልስ ለኡማው አገልግሎት ሰጪነቱን ማቀላጠፍ የሚችልበትን መንገዶች የሚዘረጉለት ይሄ ቦርዱ ነው። ለዚህም ነው እዛ ቦርዱ ውስጥ ከሰባቱ ውስጥ ሶስት ሰዎች በ management ከፍተኛ እውቀት ያላቸው ሰዎች ናቸው።
እስኪ እዚህ ጋር ላቋርጦትና ስራ ድርሻውን ቀደም ባለው መልኩ ገልጾታል፣ በሰፊው እንመለስበታለን። እስኪ የቦርድ አባላቱን እንተዋወቃቸው፣ ስማቸውን እናውቃለን እንጂ በተለይ እነሱን ዑለሞቹ እርግጥ ነው ተደጋግሞም ስለነሱ ስለተነገረ ሰው ያውቃል። ነገር ግን በምሁርነት ደረጃ ላይ በመጅሊሱ የተቀመጡ ሰዎች በአስተዳደር ዘርፍ ከሀገር አቀፍ እስከ ዓለም አቀፍ ኩባንያዎች ላይ ጭምር አሻራቸውን ያሳረፉ በመጅሊስ ብቻ ሳይሆን በሌሎች ስራዎች ብዙ ነገሮችን መለወጥ የቻሉ እንደሆነ እንሰማለን። እንግዲህ የእርሱን የህይወት ልምድ ቀደም ብለን በሰፊው ስላየነው ከህይወት ልምድም ከሙስሊሙ ጉዳይ ጋር በተያያዘም ብዙ ነገሮችን ያሳለፉ ነዎት። ቀደም ሲል ልምዶንም አካፍለውናል። እስኪ ሌሎቹን እንተዋወቃቸው ስማቸውንና profile ኣቸውስ ምን ይመስላል? ማለት ያላቸው የስራ ልምድ መጅሊሱን ከማዘመን አንጻር፣ አሰራሩን ዘመናዊ ከማድረግ አንጻር ያላቸው ብቃትና ልምድ ምን ይመስላል? እስኪ ይሄንን ግለጹልኝ።
ጥሩ። መጀመሪያ ስለ ራሴ አንድ መጨመር የምፈልገው ከማስተማር በተጨማሪ ብዙ ምርምር ስራዎች ላይ ስሳተፍ ነበረ።
በዩኒቨርሲቲው ፕሮፌሰር የሚሆንኩት በዛ ምርምር ስራ ውጤት ነው። ከዛም በአስተዳደርም ላይ ተሳትፌ ያለው department head ለ5 ዓመት department head ሆኜ ዩኒቨርሲቲ ውስጥ ማለት ነው።
ዩኒቨርሲቲ አስተዳደር
ክፍል ትምህርት ክፍል ኃላፊ ሆኜ ለ5 ዓመት አገልግያለሁ። ከዛ ዲንም ሆኜ 3 ዓመት አገልግያለሁ።
የዩኒቨርሲቲ ዋና
በዛ faculty የ engineering አካባቢ እና የማስተዳደር ልምድም ነበረኝ ለማለት ፈልገው በጣም 8 ዓመት ያህል በማስተማር ጎን ለጎን የአስተዳደር ስራዎችንም ስራ ነበር የምሰራው። ወደ ሌሎቹ ስመጣ ያው ሰባት ነን ብለናል። ከዛ ውስጥ ስድስቱ ነው አዲስ አበባ ያሉት። አንዱ ሰው ከሐዋሳ ስለሆነ ብዙ ጊዜ እዚህ መተሳተፍ አልቻለም። Lawyer ነው እሱ፣ የህግ ሰው ነው። ስድስቶቻችን እዚህ ያለ ነው። ሁለተኛ ከማል ነው። እኔ ቦርድ ሰብሳቢ ነኝ።
ከማል ሀሩን ማለት ነው።
አዎ፣ ሀጂ ከማል ሀሩን። ምክትል ሰብሳቢ ሺ ኑረዲን የሚባል አሉ። Academic ትምህርትም ያለው ነው። በዲንም መዲና ዩኒቨርሲቲ ዲግሪ ያለው ነው። እዚህ አወልያም ድሮ አወልያ ተምሮ ሄደ እና በዲን ጥሩ እውቀት ያለው በዘመናዊ በትምህርትም ዲግሪ ያለው ሰው ነው። ሌላው ከማል ነው ጸሐፊው። እሱ ወደ ከ30 ዓመት በላይ በ management በተለያዩ ድርጅቶች ሰራ። በተለይ ቶታልን በአስተዳዳሪነት ብዙ ዓመት የሰራ፣ አስተዳደር ላይ ብዙ ልምድ ያለው የ management ሰው ነው።
ማለት እስኪ ስለ ከማል ሀሩን በደንብ ይንገሩን። ሀጅ ከማል ሀሩን በመጅሊስ ጉዳይ ላይ በቀዳሚነት ስማቸው ከሚጠሩ፣ ከሞጣም ጉዳይ ጋር በተያያዘ በተለያየ መንገድ በፊት ለፊት ሲጋፈጡ የነበሩ ሰው ናቸው። በስራ አመራር ቦርድም ትልልቅ ስራዎችን በመስራት እንዲሁም በቅርብ ጊዜ ከመጅሊሱም ጉዳዮች ጋር ተያይዞ ስማቸው ይነሳል እና እስኪ የጀርባ ታሪካቸውን እንወቅ። ሀጅ ከማል ሀሩን የት የት ቦታዎች ሰርተዋል? በአስተዳደር ዘርፍ ያላቸው ልምድ፣ ያን በውጭ ያላቸውን ልምድ ወደ መጅሊስ ይዘው ሲመጡ ብዙ ለሙስሊሙ ማህበረሰብ አስተዋጽኦ ለማድረግም ጥረት ያደርጉ እንደነበርም እንረዳለን እና እስኪ ስለ እርሳቸው ያለውን ልምዳቸውን እስኪ ይንገሩን እስኪ።
ጥሩ። መጀመሪያ ከዛ በፊት ለምን ከማል ለምንድን ነው ዋና ጸሐፊ ያደረግነው የሚለውንም መጀመሪያ እሱን ልመልስ። ስራ ክፍፍል ስናደርግ ስድስታችን፣ እኔ ሰብሳቢ ሆንኩ፣ ኑረዲን ምክትል ሰብሳቢ፣ ከማልን ጸሐፊ አድርግ፣ ሌሎቹም እንደዛ። ከዛ ስራ ክፍፍል ስናደርግ ከማል የቦርድ አባሎች ከስድስቶቹ full time መጅሊስ መስራት የሚችሉት ማነው ሲባል ሶስት ሰዎች ተገኙ። ከማል አንዱ ነው፣ ኑረዲን እና አንዋር። ስለዚህ ለነሱ በየቀኑ መጅሊስ መምጣት ስለሚችሉ፣ full time ጊዜያቸውን መሰዋት ስለሚችሉ ብለን full time የሚጠይቁ ስራዎችን ምድብ ሰጠናቸው። ስለዚህ ለከማል ለጸሐፊው አስተዳዳሪ ስራዎችን በሙሉ በሱ እንዲካሄድ በቦርድ በኩል አስቀመጥን። በቦርድ በኩል አስቀመጥን። ለዚህ ነው ከማል ሁል ጊዜ እዛ ከጠዋት እስከ ማታ እዛ ስለሆነ ብዙ ዕለታዊ ዕለት ስራዎችን በሙሉ የሚከታተለው እሱ ስለሆነ ለዚህ ነው ብዙ ጊዜ ስሙ ገኖ እና የሚቀርበው። ሁሉ ነገር ለምንድነው ይሄን ኃላፊነት የሰጠነው? እንዳልኩት ከ30 ዓመት በላይ አስተዳደር ላይ የቆየ ሰው ነው። ከሰራተኞች ጋር ሰራተኞች ማሰራት ልምድ አለው። ትልቅ company ዎችን የመራ ሰው ነው። Management ሰው ነው። ያ ደግሞ full ጊዜውንም ሰዋለሁ ብሎ ስላለ በዛ ኃላፊነት ያን ኃላፊነት ሰጠነው። ሌሎቻችን ሶስቶችን ዩኒቨርሲቲ ሰዎች ነን። እንትናቸው እመጣበታለሁ። ዩኒቨርሲቲ ሰዎች ስለሆን ያው ግማሽ እናስተምራለን። ሙሉ በሙሉ ሁሉ ቀን መጅሊስ መኖር አንችልም። እኔ አሁን 3 ቀን ነው ለመጅሊስ ኮሚቴ ያደረኩት። ከሌላው ቀኖች ዩኒቨርሲቲ ነው የማሳልፈው። ስለዚህ ሁል ቀን አልኖርም። ግን ሁል ቀን የሚኖሩት ቋሚ ስራ ሰጠናቸው። ለዚህ ነው አሁን ኑረዲንና አንዋርን የሀጅ ስራ እንዲሰሩ ያደረግነው ያው full time ስለሆኑ ነው። እዛ ሀጅ ስራ ደግሞ full time ስራ ይፈልጋል። በዛን ጊዜ 3 hour ቀውጢ ጊዜ ነች፣ 3 hour። ስለዚህ ደግሞ እኛ ስንመጣ ሀጅ ልክ በገባ ወር ውስጥ ነው ሀጅ የመጣው፣ ወርም አይሞላም። ስለዚህ ማን ስራ ሲባል ሁለቱ የሀገር ውስጡን አንዋር እንዲሰራ ውጪውን ደግሞ ኑረዲን እንዲሰራ ያደረግነው በዛ ነው። እነዚህ ሶስቱ በጣም involved የሆኑት በዚህ ምክንያት ነው። ከኛ የተበለጠ involve ጊዜያቸው በሙሉ እዚህ ለመጅሊሱ ስለሰጡ ነው። በዛ ምክንያት ነው ብዙ ጊዜ ስማቸው የሚነሳው።
እና ስራ ልምዳችን በተመለከተ አሁን ዩኒቨርሲቲዎቹ ዶክተር ጀማል ነው አንዱ የ management PhD ያለው ሰው ነው። ዶክተር መሐመድ ሰኢድም እንደዚሁ በዚሁ አስተዳደር ዘርፍ PhD ያለው ሁለቱም ዶክተር መሐመድ ሰኢድም ዶክተር ጀማልም።
በዚሁ በአስተዳደሩ ዘርፍ PhD ዶክተር
እና እሱ ብቻ አይደለም፣ እዚህ ዘጠኙ ኮሚቴ መጅልስ ተቋም ለውጡን ሲሰሩ
የተቋማዊ ለውጥ ከነበሩት
ንዑስ ኮሚቴ አቋቁመው ነበረ። ንዑስ ኮሚቴዎችን የዚህ የእንትኑን የአስተዳደሩን መዋቅር መጅልስ መዋቅር እንዴት መዋቅር አለበት፣ ሰደር እንትኑ ምን መሆን አለበት የሚለው ጥናት structure ኡን የሰሩት እነሱ ናቸው።
የአስተዳደሩ structure ማለት
ከማል ሶስቱ ከማል አለበት፣ ዶክተር ጀማል አለበት፣ ዶክተር መሐመድ አለበት። እነዚህ ሶስቱ በዚህ ጉዳይ በመዋቅር ጉዳይ ሙያቸው ነው። ሙያቸውን አበርክተው ይህንን ረቂቁን እነሱ እንትን የሰሩት ያ ስላላቸው ያው already ስላለ already መጅሊሱ ምን መሆን እንደተፈለገ ስራ ውስጥ ስለነበሩ አሁንም ደግሞ በተግባር ያንን ይሰራሉ ስለተባለ ለዚህ ቦርድ ውስጥ እንዲገቡ የተደረገው እና ምክንያት አለው ማለት ነው። እነሱ እዛ መግባት ሶስት ሰው 50% almost የ management ሰዎች ናቸው፣ አስተዳዳሪ ሰዎች። ስለዚህ ሙያ ባለሙያ በሙያቸው ብዙ ለውጥ ሊያመጡ ይችላሉ ተብሎ ነው እንትን ያሉት የገቡት። እና ይህንን መረዳት አለበት ሰው እና ዑለማችም ይህንን እንዲረዱ የሚፈልገው ይህንን ነው። እነዚህ ሰዎች ያለ ምክንያት አይደለም እኛ የመጣ ነው፣ ሙያችንን ለማካፈል ነው፣ መጅሊሱን ዘመናዊ ለማድረግ ነው፣ ጥሩ አገልግሎት ለሙስሊሙ ለመስጠት ነው። ዑለማ የራሱ ድርሻ አለው፣ እኛ ደግሞ የራሳችን ድርሻ አለን እና ስራ ክፍሉ
እስኪ የስራ ክፍፍላችሁ ግልጽ ቢሆን እንግዲህ የተስማማችሁበትም ሊሆን ይችላል ወይም ደግሞ መሆን ያለበትም ሊሆን ይችላል። በዑለሞቹ መካከል ያለውና በስራ አመራር ቦርዱ መካከል ያለው አንድነትና ልዩነት ምንድን ነው?
Okay፣ ወደ እንትን ስንገባ፣ ወደ ስራ ስንገባ በቃል ከተነገረ ውጪ በ documented ሆኖ የተሰጠ ነገር የዑለማ ስራ ይሄ፣ የቦርዱ ስራ ይሄ ተብሎ draft ነገር ነበረ። Draft በደንብ ያልጸደቀ draft ነገር ዘጠኙ ኮሚቴ ያዘጋጀው ነበረ። እሱን መሰረት በማድረግ ነው የራሳችንን የሰራ ነው። ለቦርዱ አስተዳዳሪ ስራ አመራር ቦርድ ስለሆነ አስተዳዳሪ ጉዳዮችን፣ ልማታዊ ጉዳዮቹ ላይ ስራውን ነገር፣ ዑለማው ደግሞ ዑለማ በኩል የሚሰሩትን ነገሮች በዚህ መልክ ተሰርቶ ለረጅም ጊዜ ያ ነገር ለማስጸደቅ ብዙ ጥረት ተደርጎ ነበረ። ኋላ ባለፈው ነው ከብዙ ውይይት በኋላ አቡዳቢ በሄድን ጊዜ እዛ ተፈራርመን አጽድቀን ነበር ከ2 ወር በፊት። ግን እስካሁን ተግባር ላይ መዋሉ በብዙ ችግሮች አሉ። አሁንም በተለያየ ምክንያት ከውጪ ከውስጥም ባሉ ግፊቶች ግን መጀመሪያ confusion ነበረ፣ በደንብ ግልጽ የሆነ፣ ኋላ ግን አጥርተን ያንን ዑለማ ስራውን ቦርድ ስራውን ስራ ክፍሉን በደንብ አስቀምጠን በዛን ስራ ላይ ብለን ተፈራርመን የተቀመጠ ነገር document አለ። ግን ያ document ስራ ላይ እንዳይውል የሚፈልጉ አካላት አሉ። ምክንያቱም ከመጀመሪያ ጀምሮ አንድነቱ እንዲኖር የማይፈልጉ አካላት አሉ። እነዚህ አካላት ከውጭ ተጽዕኖ እያደረጉ ነው እያደረጉ ዑለማዎችም ላይ በተለያዩ መንገድ ያሰብነው ነገር እንዳይሆን ብዙ እንቅፋቶች እየተፈጠሩ ነው። ይሄ ነው ብዙ ጊዜ ችግራችን
የስራ አመራር ቦርድ ሚያዝያ 23 ኃላፊነት ከተቀበላቸው በኋላ ዑለሞችም ጭምር ለ6 ወር ነበር የተባለው። በ6 ወር ውስጥ የመጅሊሱን አደረጃጀት ከታች ጀምሮ እስከ ላይ ለማድረግ በሚል ነበር። ከዚያ በኋላ ስልጣናችሁን በራሳችሁ ጊዜ አራዘማችሁ።
ይባላል።
እንግዲህ በመግለጫ ደረጃ ያው ማራዘማችሁ ተገለጸ። እናንተ ብቻ አይደለም ለይቼ እያልኩ ያለሁት እንደ አጠቃላይ ቦርዱም ዑለሞቹም። ያ ለምን ሆነ? 6 ወሩን እንደጨረሳችሁ በ6 ወር ጊዜ ውስጥ አንደኛ በ6 ወር ጊዜ ውስጥ የስራ አመራር ቦርዱ በተለይ እርስዎ የስራ አመራር ቦርዱ ሰብሳቢ እንደመሆኑ አንጻር በእነዚህ 6 ወሮች እስኪ ቁጥር ቆጥረው ይህን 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 ሰርተናል ብለው የሚሉትን ነገር ይግለጹልኝ።
ጥሩ እንሰራስ ሰርተናል። በጣም ጥሩ
እንዲሁም ደግሞ ይህን ይህን ልንሰራ አስበን ነበር። እንግዲህ እንደ ቀደም ሲል እንደገለጽ ነው በእውነቱ በዚህ በስራ አመራር ቦርድ ላይ ያሉ በስራ ልምድም በህይወት ልምድም ከኢትዮጵያ መጅሊስ ተቋም ባሻገር ከዛ ውጭ ያሉ ድርጅቶች ላይ የራሳቸውን አሻራ ያሳረፉ፣ በህዝብ አስተዳደር በ management ም ጭምር እስከ PhD፣ ትልቅ የሚባለው የትምህርት ዘርፍ እንግዲህ እስከ ዶክትሬት ድረስ ነው። እንግዲህ በእንደዚህ ያሉ ጉዳዮች ላይ ጭምር እስከ PhD ደረጃ የደረሱ፣ ከ30 ዓመታት በላይ የ management የአስተዳደር ልምድ ያላቸው፣ በኢትዮጵያ ውስጥ እንግዲህ ቶታል የተባለውን ነዳጅ ማደያ እንግዲህ በስሩ በጣም ብዙ ቅርንጫፎች ናቸው ያሉት እንደምረዳው፣ ያንን ሁሉ በኃላፊነት ደረጃ ላይ የመሩ ሰዎች መጅሊስ ላይ ሲመጡ ብዙ ታሪክ እንደሚቀይሩ፣ ብዙ ነገር እንደሚቀይሩ፣ ብዙ ነገሮችን እንደሚያስተካክሉ ይጠበቃል። በእነዚህ 6 ወራት እነዚህ የስራ አመራር ቦርድ ሰብሳቢ ከመሆኑት አንጻር የስራ አመራር ቦርዱን ነው ትኩረት አድርጌ የምናገረው። ምን አከናወናችሁ?
ጥሩ ጥያቄ ነው። ልክ ወደ ስራ እንደገባን የስራ ክፍፍል ነበር ያደረግነው። ቅድም ያልኩት አይነት ያልኩትን ስራ ክፍፍል ወደዛ ስራ ነው የገባነው እና ልክ እንደገባን ወር በማይሞላ ጊዜ ውስጥ ገና ረመዳን ውስጥ ነበረ እንትን የጀመርነው። ሀጅ already ሀጅ አፍጦ ጠበቀን። ስለዚህ ትልቁ ትኩረት ሀጅ ላይ ነበር የተደረገው። እነዚህ ሁለት ያልኩት ሰዎች ኑረዲንና አንዋርን ሀጅ ላይ መድበን እኛ ከኋላ እየደገፍናቸው እነሱ ፊት ለፊት ሆነው ሀጅ ላይ እንዲሰሩ ነበር። ከማን ደግሞ አስተዳደራዊ ስራዎችን ገና ዑለማዎቹ ያኔ ገና በደንብ ራሳቸውንም ስራ እንትን ማን ስራ ማን ያን ሁሉ ስላላደረጉ ብዙ ጊዜ ወር ምናምን ፈጅቶባቸዋል። እኛ day one ነው ስራ የገባነው። በዛ ሁኔታ ብዙ ነገሮችን ምክንያቱም ስራው መቆም ስላለበት ስራዎችን ገባንበት። መጀመሪያ ወር ደህና እየገፋን እያለን ያው ዑለማዎቹም ስራ ሲጀምሩ አንዳንድ friction ኖች ተጀመሩ። ይሄኛው ነው የምሰራው፣ ይሄኛው ነው የምሰራው፣ እናንተ አይደላችሁ ምን አይነት ነገር መጣ። ስለዚህ በዛ መጀመሪያ ስንገባ በነበረን ፍጥነት መሄድ አልቻልንም። ብዙ እነሱን የማሳመን እንደዚህ ማድረግ አንዴ ገመድ ጉተታዎች ነበሩ፣ በጣም ደስ የማይሉ ሆኖ እንደዛም ሆኖም ግን ሀጁ ላይ ሶስት ሰዎች ሀጅ ሄዱ። የሀጅ ስራውን እዛው እንዲያስተባብሩ ማለት ነው። ሶስታችን ደግሞ አልሄድንም ሀጅ። ስለዚህ ምክንያቱም ስራው መቆም ስላለበት 6 ወርም ስለሆነ ያለን በዛ ውስጥ የተባለውን ነገር ለመጨረስ ብለን እኔ ከማልና ዶክተር መሐመድ እዚህ ነው የቀረነው፣ አልሄድንም ሀጅ። ስለዚህ ምን ሰራን እዛ በዛን ጊዜ መዋቅሩን ተግባራዊ ለማድረግ አራት ቡድን አቋቁመን፣ ምሁራን ቡድን አቋቁመን በአስተዳደራዊ ጉዳዮች ላይ፣ በፋይናንስ ላይ፣ በግዢ ስርዓት ላይ እና በ IT ቴክኖሎጂ IT ላይ የሚረዱን ቡድን አቋቁመን አራት ቡድኖች አቋቁመን ስራ ድርሻ ሰጠናቸው። በነገራችን ላይ ስራ ስንጀምር ብዙ ምሁራን ልናግዛችሁ ፈቃደኛ ብለው በጣም ፈቃደኝነት ነበረ። ያንን እንትን እድል ለመጠቀም ይህንን ቡድን ሰርተን ብዙ ትልቅ ስራ ሲሰራ ነበረ። 2 ወር በላይ ካሰራን በኋላ አሁን በቅርቡ እንደውም የስራ ውጤታቸውን ሁሉ አቅርበውልን የስራ ውጤቱንም ለዑለማ አቅርበናል። ማለት አስተዳደሩ እንዴት መሆን አለበት፣ ሰራተኛው እንዴት ነው እንትን ያለበት፣ ጥሩ document ኦች manual የለውም መጅልሱ፣ የአስተዳደር manual የለውም፣ የፋይናንስ manual ምንም ዘመናዊ እንትን የለውም። እነዚህ ነገሮች document ኦችን አዘጋጅተናል። ተግባራዊ ማድረጉ ላይ ያው እንግዲህ አሁንም ገመድ ጉተታው አለ፣ አላሰራ አለ እንጂ ብዙ ብዙ ነበር ያሰብነው እና ብዙ ነገር ጊዜ በጭቅጭቅ ነው የሚያልፈው።
ገመድ ጉተታው አላሰራችሁም።
አንድ ነገር ዛሬ እንሰራለን ብለን ተስማምተን ነገ ደግሞ አይ ተብሎ እንደዛ አይደለም ይባላል እና በጣም frustrating ነው እና እንደዛም ሆኖ በዛ ነው 6 ወር አለፈች። 6 ወር ካለፈ በኋላ ደግሞ እንግዲህ እናድርግ ብለን extension ማሰብ ነው የመጣ ነው። ይህን document እነዚህን document ኦች አዘጋጅተን እንትኑ መዋቅሩ እስከ ታች እስከ መስጂድ ድረስ ወርዶ በሁሉም ክልሎች ወርዶ ከዛ በኋላ ወደ ምርጫ ሰው አስመርጠን ለመልቀቅ ነው 6 ወር እንኳን እዛ ለኛ ለመድረስ እና መዋቅሩን ራሱ ወደ ታች ለማድረስ የተወሰኑ ክፍለ ከተሞች ክልሎች ናቸው ኦሮሚያ፣ አዲስ አበባና ሶማሌ እነሱ በራሳቸው ሶማሌ፣ አፋር በራሳቸው ነው እንትን ያደረጉት የሰሩት። ያን እና ተሄዶ ስታይ ያን approve ማድረግ ብቻ ነው እንጂ ምንም የምትሰራው ነገር የለም። እነሱ ቀድሞ ነው ሄደዋል። ኦሮሞ እንትን ሶማሊያ እና እኛ ያደራጀነው ሶስቱን ነው፣ ኦሮሚያ፣ ደቡብንና አዲስ አበባን። አማራ ጫካ ነው፣ ምንም መግባት አልተቻለም። አማራና ከትግራይ ጫካ ነው እና እዛም መግባት አይቻልም። ምንም ዑለማዎቹም ምንም ሊገፉ አልቻሉም። ፍላጎት ማጣትም አለ ሊኖር ይችላል። የማናውቀው ነገር ብቻ እንትን አላሉም። የተጀመሩት ራሳቸው ራሱ አላለቅም። አዲስ አበባ ያው አይተሃል፣ ክፍለ ከተማ ላይ ነው የቆመው። ወደ ታች መውረድ አልቻለም። ኦሮሚያ ብቻ ነው ጥሩ የሄደው። እዛም አንዳንድ complaints ቢኖሩም ከተሻለ የሆነው ኦሮሚያ ነው። ሶማሊያና እንትን በራሳቸው ስለሰሩት ችግር የለባቸውም። ሀረሪም እንደዛው፣ ድሬዳዋም እንደዛው ቀድሞ ነው ሄደዋል እነሱ ለውጡን ከኛ በፊት ቀድሞ አድርገዋል። እዚህ ግን እኛ በመካከላችን ባለው የገመድ ጉተታ ብዙ መሄድ አልቻለም እና በዚህ ምክንያት በዚህ ሁኔታ መልቀቁ ጥቅም የለውም። ስለዚህ በራሳችን ተወያይተን የድርሻ አካሎችን አማክረን extension እንጠይቅ የሚል ነው ያን የተወሰነው። በራሳችን ማድረግ አንችልም። እኛ ያስቀመጥ አካሎች አሉ፣ ባለድርሻ አካሎች አሉ። ዑለማዎቹን፣ ሽማግሌ፣ ወጣቶች ሁሉ የሚመለከተውን አማክረን ጉዳዩን አስረድተን extension እንጠይቅ ለሌላ 6 ወር የሚል ነው የተወሰነው። ግን ያን እናድርግ ማድረግ ሲባል ያን ለማድረግ አልተቻለም። ምክንያቱም በመጅሊስ ውስጥ ራሱ የተለያየ አስተሳሰብ አለ። ግማሹ ራሱን እንደ ቋሚ የሚያስብ አለ።
ማለት በከሌ ከሌ ሳንል ያለውን ነገር ምክንያቱም ህዝባችን ማወቅ ስላለበት ነው።
አዎ
ማለት በቋሚነት መጅሊሱ ላይ እስከ መጨረሻው ጊዜ ድረስ የሚያምን አለ።
በቃ የቋሚ መጅሊስ ብሎ የሚያምን አለ፣ የሚያምን አካል አለ።
እሺ፣ ስለዚህ ያ መዋቅሩ እንዲወርድ አይፈልግም ማለት ነው።
አዎ በቋሚ ብሎ የሚያምን አለ። እኛ እንደ አዎ እኛ የምንለው ግን ወይም ሚያዝያ 13 ላይ የተወሰነው ምንድነው?
መነካት የለበትም።
እነዚህ እኛ የሽግግር ነው፣ የዑለማውም የሽግግር ነው፣ ቦርዱም የሽግግር ነው።
እሺ፣ ቦርዱም ችግር ነው።
ግን that doesn't mean ሽግግሩን ጨርሰን ምርጫ ከተደረገ በኋላ እነዚህ ሰዎች እንደገና አይመረጡ ማለት አይደለም። ነበሩት ህዝቡን የሚወስነው ዑለማዎችን የሚመራረጡት ሌላ ህዝቡ አይገባበትም። ዑለማ እነዚህን ዑለማዎች ከመረጠ ምንም ችግር የለም። ሁሉም ሊገቡ ይችላሉ፣ የሰው ሊቀሩ ይችላሉ፣ አዲስ ይጨመራሉ። ይሄ ብቻ አይደለም፣ ብዙ ይጨመራሉ ገና። ቦርዱም በራሱ በዛ መንገድ ምርጫ ይደረጋል። ህዝቡ ያ ደረጃ ለመድረስ የማይፈልጉ አሉ። በቃ ምርጫ ነው የሚል አይነት ነገር አሉ እና ይሄ በቃ ማነቆ። ስለዚህ አንዳንድ ነገሮች ተስፋ የሚያስቆርጡ ናቸው እና
መልካም። እስኪ ከሀጅ ጋር ተያይዞ የስራ አመራር ቦርዱ በከፍተኛ ሁኔታ በተለይም በማህበራዊ ሚዲያው ላይ ስሙ ሲነሳበት የነበረ ጉዳይ ነበር። በመጅሊሱም የፌስቡክ ገጽ በኩል ምላሽም ለመስጠት ሞክራችኋል። ወደ ስልጣን ከመጣችሁ በኋላ በተለይ ከሀጅ ስራ ጋር በተያያዘ 40 ሚሊዮን ብር መዝብራችኋል የሚል ነገር፣
ተዘረፈ ይባላል።
ከዚያ ባሻገር እንደውም 750 ሺህ ብር እኔም ጭምር እንደወሰድኩ ጭምር ነው እንግዲህ ሲጻፍ።
ማ አንተ
እንግዲህ 40 ሚሊዮን ዘርፈዋል ያሉ ሰዎች ሀሩን ቲዩብ እና ሙጂብ አሚኑም 750 ሺህ 750 ሺህ ብር ወስደዋል የሚል ነገር አለና አንደኛ 40 ሚሊዮኑን የት አደረሳችሁት? 750 ሺህንስ የት አደረሳችሁት ነው።
አዎ እነዚህ ነገሮች የሚያስቁ ነገሮች ይወራሉ። ምንድነው ሀጁን ስንጀምር አላማ ያደረግነው መጀመሪያ እንግዲህ እንዳልኩት የመጀመሪያ ወር ላይ እኛንን ስንቀሳቀስ የነበረው ዑለማ ኋላ ነው ስራ ላይ እንትን ያለው በመካከላቸው ገና በደንብ ድልድልም ስላላደረጉ ብዙ እንትን አለ። በዛን ጊዜ አጥንተን በተሻለ መጠን አጥንተን ዑለማዎቹን አቅርበን አጽድቀናል። 38,150 ብር እንዴት እንደ ዋጋ ላይ እንደደረስን ሰዎቹ ቀንሽ።
ዋጋ ቅናሽ ምን ያክል ነው?
አዎ በጣም ብዙ ነው።
በነገራችን ላይ ቀንሳችሁት?
ምክንያቱም በፊተኛው ዓመት 93,000 ብር ነበረ እና እኛ ምንድነው ዓላማችን መጅሊስ የእርሻ በሬውን እየሸጠ ገንዘብ በሚያጠራቅም ገበሬ ገንዘብ መተዳደር የለበትም፣ መተዳደር የለበትም። የራሱ ገቢ ምንጭ ማበጀት አለበት። ስለዚህ እኛ በተቻለ መጠን ይሄ ዋጋ መቀነስ አለበት የሚል ነገር ይዘን ነው። ሆኖም ያ ቀስ በቀስ ይደረጋል። የተቻለ መጠን ለመጅሊስ የሚገባውን ድሮ ከተደረገው ዝቅ አድርገን ወደ 5,000 ብር አድርገን፣ በፊት ወደ 8,000 የያዙት መሰለኝ። እዛ ያለንም ዋጋ አጥንተን የሚያስፈልገውን ለሆቴል ለሁሉ ነገር ጥናት አድርጎ የአይሮፕላንም አየር መንገድም ጋር ድርድር አድርገን ምን ብለን ብዙ እንትን ካልን በኋላ በተሻለ መጠን ዋጋ minimize አድርገን 78,150 ብር አደረግን። 78,150። የፊተኛው ዓመት እንግዲህ 93,000 ነው። ተመልከት፣ ከፊተኛው ወደ 20 ሺህ፣ ወደ almost 15,000 በላይ ነው የቀነስነው ከፊተኛው ዓመት። ያን ስናደርግ ታሳቢ አንድ overlook ያደረግነው ገንዘብ ወደ ውጭ ለመላክ፣ ዶላር ለመላክ፣ ዶላር ወደ ውጭ፣ ምክንያቱም ብዙ ወጪ ውጪ ነው፣ ወጪ ውጪ ነውና ከአውሮፕላን ውጪ ትልቁ ወጪ ውጪ ነው። አውሮፕላን እንኳን በብር ነው የሚከፈለው። ያንን ለመላክ ባንኮች የሚያስከፍሉት ዋጋ በቂ data አልነበረንም። ጊዜው አጣዳፊ ስለነበረ ቶሎ ገንዘቡን አሳውቀን ሰው መመዝገብና አለዛ ሀጁ ሊቀር ነው። ጊዜው በጣም አጠባብ ነበረ እና የሳውዲ መንግስትም ከኛ እንትን ይጠብቅ ነበር እና ያንን ቶሎ ወስነን እንትናል። በዛ ሁኔታ እቺ rate ቷ transfer rate ኡን ምን ያህል service charge የሚያስከፍሉትን ጥናት አላደረግንም በየባንኮቹ እንትን የምለው። በፊተኛው ዓመት ደግሞ ሁሉ ነገር በኢትዮጵያ ንግድ ባንክ ነበረ ዶላሩን የሚሰጠው፣ ከዛ ነበር የሚወሰደው እና በዛን ጊዜ በፊተኛው ዓመት 3% ምናምን ነበር የሚያስከፍሉት። ስለዚህ እኛ 3%ቷን ብቻ ነው የደመርንበት ወጪው ላይ እንደ ወጪ። ወደ ተግባር ስንገባና ዶላሩ ብሩ ከተሰበሰበ በኋላ ምንዛሬ ወደ 20 ሚሊዮን ዶላር ነው የሚያስፈልገን። ለዛ ለ10,000 ሰው ነው ያሰብነው። ለ10,000፣ 12,000 ፈቃድ ስለተባለ ወደ 12,000 ብር አስበን 20 ሚሊዮን ዶላር ያስፈልጋል ወደዛ መላክ። ያን 20 ሚሊዮን ዶላር ለመላክ ባንኮች የወሰዱብን ገንዘብ 39 ሚሊዮን ነው። 39 ሚሊዮን roughly 40 ሚሊዮን በለው፣ በብር ሲመነዘር 40 ሚሊዮን የከፈልነው። ምንድነው ያ ሁሉ የደረሰው? ባንክ ለሰባት ብሔራዊ ባንክ ለሰባት ባንኮች ነው እንትን ያከፋፈለው ዶላሩን እንዲሰጡን። ብሔራዊ ባንክ ለኢትዮጵያ ንግድ ባንክ፣ ቡና፣ ሁሉም ኦሮሚያ ንግድ ባንክ ሰባት ናቸው። ሰባት በጠቅላላው 17ቱ ሰባቱ ግማሹ 2 ሚሊዮን ግማሹ 1 ሚሊዮን እያለ ምን እያለ ብቻ ወደ 20 ሚሊዮን እንዲሰጡን። ትልቁ የሰጠን maximum የሰጠን ኢትዮጵያ ንግድ ባንክ 5 ሚሊዮን ነው። ኦሮሚያ አራት ንግድ ባንክ 4 ሚሊዮን ነው የሰጠን ዶላር። እያንዳንዳቸው የራሳቸው rate አላቸው። ኢትዮጵያ ንግድ ባንክ አነስተኛ የተባለው 5%፣ በፊት 3% የነበረው 5% ነው ያስከፈለን። ሌሎቹ ግሎቹ 6.5%፣ 7.5%፣ 8.5%። ያ ሁሉ percent የተላከው ገንዘብ ብታወጣው 39 ሚሊዮን ከምናምን 40 ሚሊዮን፣ 40 ሚሊዮን የተበላ የተባለው ለባንክ የተከፈለው ነው።
ስለዚህ እናንተም ይፋ ያደረጋችሁት መረጃ 40 ሚሊዮኑ ገንዘብ ወደ ውስጥ ወደ ውጭ
አዎ፣ ያልተጠበቀ ወጪ ማለት አሁን የእንትን ቢሆን የባንክ rate በድሮ 3% ቢሆን ኖሮ በዛ ሁሉም ኢትዮጵያ ንግድ ባንክ ሁሉንም ዶላር ቢሰጠንና እንደ በፊተኛው አመታት በ3% rate እንትን ኖሮ በጣም አነስተኛ ገንዘብ ነው የምንከፍለው። Maybe ከዛ 20 ሚሊዮን ወይም ከዛ 18 ሚሊዮን አካባቢ ነው የምንከፍለው። ስለዚህ የቀረው difference ኡ ለመጅሊስ ይቀር ነበረ። ግን ያልጠበቅነው rate ስለሆነ እና ዶላሩን ራሱን ለማግኘት በጣም ትልቅ ጥረት ነበረ ለማግኘት እና መጨረሻ ላይ ብሔራዊ ባንክ ለዛም ለዛም ትእዛዝ ሰጠን ለሰባት ባንኮች፣ ይህን ያህል አንተ 2 ሚሊዮን አንተ 1 ሚሊዮን እያለ አከፋፈለ። በዛ መሰረት ሁሉም በየራሳቸው rate negotiate ማድረግ አትችልም። 7.5%፣ 8.5% የተላከው ማለት ነው። የተላከውን ስንት percent ብሩን service charge ይወስዳሉ። እንደዛ ተደማምሮ የ40 ሚሊዮን የወጣው ያንን 40 ሚሊዮን ነው ተበላ የሚሉት እነሱ። ባንክ ዩኒቨርሲቲ እንትን ያለው በቀላሉ በኦዲት የሚታወቅ ነገር ነው። ኦዲት ሲደረግ ስንል ደግሞ ኦዲቱን አይፈልጉትም።
እስኪ መልካም፣ የስራ አመራር ቦርዱ 40 ሚሊዮን ብር በላ ተብሎ በእንደዚህ ያለ መልኩ በሚነሳበት ሰዓት ሪፖርተር ጋዜጣ ላይ የወጣ ማስታወቂያ ነበር። የውጭ ኦዲተሮች አዲስ ዘመን ሁለቱም ላይ አዲስ ዘመን የሪፖርተሩን ያየሁት አዲስ ዘመን አላየሁም ነበረ።
ኦዲት ሪፖርተሩም አዲስ ዘመንም ላይ ወጥቷል።
በሁለቱም ላይ የውጭ ኦዲተሮች መጥተው የመጅሊስን ሂሳብ ኦዲት እንዲያደርጉ ያለው የገንዘብ ጉድለትም ካለ ሰነዶች፣ የገንዘብ ማስረጃዎች እንዲቀርቡ እና ያንን መሰረት ባደረገ መልኩ በዘመናዊ መልኩ የውጭ ኦዲተሮች ገብተው ያለምንም ጣልቃ ገብነት በሙያቸው እንዲሰሩና ሂሳብ ሪፖርቱን እንዲሰሩ የስራ አመራር ቦርዱ ነው ማስታወቂያ ያወጣው።
አዎ
እሺ፣ በዛ መልኩ ኦዲት እንዲደረግ አስደረጋችሁ። ኦዲት ማድረጉ ተጀመረ ወይስ እንዲሁ ቀረ?
ኦዲት እንዲወዳደሩ እንትን ተባለ። ከዛ በኋላ በታሸገ envelope እንትናቸውን አስገቡ። በተወሰኑ ቀናት ውስጥ ጊዜ በተወሰነ ጊዜ ውስጥ ያስገቡት ኋላ ያንትን ዑለማዎችን ባሉበት ቦርዱን ባለበት እንዲከፈት ተፈልጎ ነበረ። አንዳንድ ዑለማዎች ፈቃደኛ አልነበሩም።
ለምን
በቃ ኦዲቱ እንዲደረግ አይፈልጉም።
ታዲያ ኦዲት
ገንዘብ ተበላ ይላሉ፣ ግን ኦዲት ይደረግ ሲባል ኦዲት ደግሞ አይፈልጉም። ስለዚህ አሉባልታው እንዲቀጥል ስለሚፈለግ ነው።
ማለት እንግዲህ ገንዘብ ጉድለት አለ ከተባለ ያ ሊታወቅ የሚችለው በተለይም የውጭ ኦዲተሮች መጥተው እያንዳንዷን ሂሳብ አወራርደው ያሉትን ሂሳብ መዝገብ መርምረው ያሉትን ደረሰኞች ያሉትን የሂሳብ መዝገቦች አይተው መርምረው ነው። ለምሳሌ በኢትዮጵያም በመንግስትም አሰራር የተለያዩ የንግድ ተቋማቶች የውጭ ኦዲተሮች ምርመራ ካደረጉ በኋላ በፓርላማም ጭምር የሚቀርበው የውጭ ኦዲተሮች ምርመራ አድርገው ይህንን ያክል ሚሊዮን ብር ጉድለት ተገኝቷል በሚል ፓርላማ ላይ ሁሉ ሪፖርት፣ ክሶች ሲቀርቡ እንሰማለን። ያንን እንዳታደርጉ ያደረጋችሁ ምንድን ነው? በመጅሊስም በኩልም አሁን ባለው መጅሊስ ጋር ተያይዞ እንደዚህ ያለ ነገር ቢነሳም በተለይ ከበፊት መጅሊስ ጋር ተያይዞ ብዙ ምዝበራዎች አሉ።
እኛ ማስታወቂያ ያወጣ ነው በ2011 እስከ እኛ እስከገባን አሁን ግንቦት አይደል የገባ ነው። ከዛ በፊት የነበረው ለብቻ ኦዲት እንዲደረግ፣ እኛ ከገባን ከግንቦት 1 ጀምሮ ደግሞ እስከ አሁኑ የነበረው ደግሞ ኦዲት እንዲደረግ በሚል ማስታወቂያ ወጣው። በዛ መሰረት ሰዎች ተወዳደረው ገባ። ግን ያ ነገር እንዲተገበር የማይፈልጉ ሰዎች አሉ። ግን ደግሞ እንደዛ የሚሉት ሰዎች ገንዘብ ተበላ የሚሉት ናቸው።
ማለት የስራ አመራር ቦርዱ ኦዲት እንዲደረግ ፈቃደኛ ነው?
ነገርኩህ እኮ እኛ ማስታወቂያ ወጣን አልኩህ እኮ። ማስታወቂያ ወጥቶ እንትኖቹ ከመጡ በኋላ ጨረታው ይከፈት ሲባል ፈቃደኛ አልሆኑም፣ አይፈልጉትም እያልኩ እኮ ነው። እኛማ እንፈልጋለን፣ እንዲደረግ ይፈልጋል። ስራ እንግዲህ እንደዚህ የሚያደርጉ ሰዎች ወይ አሰራር የሂሳብ ስራ እውቀት ግንዛቤ የላችሁም ማለት ነው። አንድ ነገር ገንዘብ ተበልቷል ብለው ካመኑ ያ ነገር መበላቱን አለመበላቱ ለማረጋገጥ ኦዲት ነው መደረግ አለበት። ሌላ መንገድ የለም። የውጭ ኦዲት ያ ይደረግ ሲባል ደግሞ አይ ተበልቷል፣ ምንም ኦዲት ቢመጣ የሚለውጡ ነገር የለም። ምን እንግዲህ እንደዛ ምን ታደርጋለህ? እንደዚህ
ተበልቷል ለሚሉት ነገር የሚቀርብ ማስረጃ አለ?
ምንም አላየንም። እንግዲህ ዝም ብሎ ውጪ ከማውራት ውጪ
ያም ጉድለቱ ሊታወቅ የሚችለው ኦዲተሮች መጥተው ሂሳቡን
አዎ ሌላ መንገድ የለም። ሌላ ማውጫ መንገድ የለም።
ኦዲተር በተለይ የዚህ የሂሳቡ ጉዳይ ላይ በተለይ መጅሊስም ከዚህ ቀደም የሚታማበት ጉዳይም ስለሆነ እንግዲህ የዘመናዊ አሰራር እናንተ ምሁራኖች ወደዚህ ቦታ ላይ ስትመጡ አንድም የዛ አይነት ባህላዊ የሆኑ አሰራሮችን ለማስቀረት እና ዘመናዊ የሂሳብ አያያዝ እንዲኖር ዘመናዊ የሂሳብ ኦዲተር እንዲኖር ነው የሚፈልገው።
አዎ አዎ
ያንን እንዳታደርጉ ያደረጋችሁ ነገር ምንድን ነው በትክክል?
አሁን እኮ ነገርኩህ እኮ እኛ እጅ እግራችን ተጣጥፈው ቁጭ ብለዋል። መስራት እንዳንችል ተደርገናል። ምክንያቱም ያ እንዲደረግ እንዲሰራ የማይፈልጉ ሰዎች አሉ። በዛ መንገድ እንዲሰራ የማይፈልጉ ሰዎች አሉ።
መልካም፣ እንግዲህ አድማጭ ተመልካቾችም ይህን ነገር እንግዲህ ያለውን ነገር ከጠየቁ ጥያቄና ከሰጡት መልስ የሚወስዱት ነገር ይኖራል ብዬ አስባለሁኝ።
ወደ ሰሞነኛ ጉዳይ ላይ በዝርዝር ለመግባት ምናልባት እርሶም እዚህ ስላሉ በዝርዝር ለመግባት ትንሽ ሊያስቸግር ይችላል። ግን እንደ አጠቃላይ ማንሳት ያለብን ነጥቦች አሉ። የመጅሊስ ጉዳይ የግለሰቦች ጉዳይ አይደለም፣ የቡድኖችም ጉዳይ አይደለም። አጠቃላይ የኢትዮጵያውያን ሙስሊሞች የጋራ የሆነ ተቋም ነው። ተቋሙ ደግሞ በቅርቡ በአዋጅም እንዲጸድቅ እንቅስቃሴ የተደረገ የህግ ሂደቱን ጠብቆ እየተጓዘ ነው የሚገኘው። እናንተም ወደዚህ ኃላፊነት የመጣችሁት የተቋሙን አሰራር ዘመናዊ አድርጎ ለትውልድ ተሻጋሪ የሚሆን ነገር ለመስራት ነው። አሁን ከወደ ሰሞኑ በምናየው ነገር እንግዲህ ብዙ ሀገራዊ አጀንዳዎች አሉ። ሙስሊሙ ብዙ መስራት ያለበት በሀገር ጉዳይ ላይ፣ በፖለቲካው፣ በኢኮኖሚ ብዙ መስራት ያለበት ነገር አለ። አሁንም ከመጅሊስ ገመድ ጉተታ አልወጣም። እርሱም የዚህ የመጅሊሱ የስራ አመራር ቦርድ ሰብሳቢ እንደመሆኑ መጠን ምንድን ነው መፍትሄው ይላሉ? ማለት እንደ አንድ ሙስሊም የማህበረሰቡ ክፍል እንደመሆኑትም ሀሳቦትን በነጻም የመግለጽ መብትም አለዎት። ከዛም ባሻገር ደግሞ ተጠያቂነትም አለቦት በኃላፊነት ቦታ ላይ እስካሉ ድረስ። ይህ ነገር እንዳይሆን ይሄኛው እንቅፋት ሆኗል። ይሄ ቢስተካከል መጅሊሱ በእንደዚህ ያለ መልኩ ቢሆን የሚሉት ነገር አለ መፍትሄ ብለው የሚያስቡት ነገር?
እኔ መቼም almost 10 ወር ቆይተናል እዛ መጅሊስ ውስጥ። 6 ወር መቆየት ሲገባን 10 ወር ሆኗል። ምንም ነገር መስራት ካለብን ስራ 10% አልሰራንም። ሀጁን ሰርተናል። ያው እሱ routine ስራ ነው። ግን አላማው እኛ ቦርድ የመጣ ነው የሀጅ ስራ ሳይሆን ጠቅላላ መጅሊሱን ስራ ለማዘመንና ጥሩ አገልግሎት ዘመናዊ ተቋም ለማድረግ ነበረ። ያን ለመስራት እድል አልቻልንም ባለው የገመድ ጉተታ። ይሄ ደግሞ የሆነው ከውጪ በሚደረግ ተጽዕኖ ነው። ይሄ ችግር እኛ መጅሊሱ እንዳይንቀሳቀስ ያደረገው ከውጪ ስል ከመጅሊስ ውጪ ያሉ መጅሊስ ውስጥ ያሉትን ሰዎች ተጽዕኖ እያደረጉ አንድነቱን የማይፈልጉ ሰዎች መጅሊስ ውስጥ ባሉ ሰዎች ላይ ተጽዕኖ ያደርጋሉ። ይሄ በግልጽ የምናውቀው ነገር ነው። ስለዚህ ያ እነዛ ውጪ ከውጪ ያ እጅ እስካልተቆረጠ ድረስ ችግር አሁንም ሊፈታ የሚችል አይመስለኝም። እና እኔ ግልጽ ነውና በእኔ እምነት እንግዲህ ሌላው ላያምንበት ይችላል፣ አላምንበት ይችላል። እኔ የማምነው አንድ መፍትሄ ብቻ ነው። ከዚህ በኋላ እኔ እስካሁን 10 ወር ሙሉ ትዕግስት አድርገን ብዙ በመግባባት በምን ለመስራት ሞክረናል። አሁን እኔ ምንም እንኳን መንግስት በእምነት ውስጥ ጣልቃ መግባት የሚለውን ነገር በመርህ ደረጃ ትክክል ባይሆንም ለበጎ ነገር ሲሆን መግባት ያለበት ሁኔታም አለ እና እነዚህ ከውጭ ሆኖ መጅሊስ ውስጥ ያሉ ሰዎች የሚዘውሩትን ሰዎች አቁሙ ማለት መቻል አለበት መንግስት። ምክንያቱም አንድነቱ እንዲመጣ መንግስትም የራሱን አስተዋጽኦ አድርጓል፣ ይፈልጋል፣ እናውቃለን። መንግስት አንድነቱን የማይፈልግ ቢሆን ኖሮ መንግስት ነው የሚያደርገው ይባላል እንደ ድሮ። አሁን እንደዛ አይደለም። መንግስት አንድነቱን ይፈልጋል፣ እኛም አንድነቱን እንፈልጋለን። እዛ 26 ዑለማ ተብሎ የገባውም ቦርድ ተብሎ የገባውም አንድነቱን የሚደግፉ ናቸው ተብሎ ነው የገቡት። ከገቡ በኋላ ግን እንዲለወጡ ያደረጋቸው ምንድን ነው? እዛ ሁሉም ባይሆን የተወሰኑ ከውጭ ያኔ ሚያዝያ 23 ሲረብሹ የነበሩት፣ አንድነት እንዳይኖርም ሲፈልጉ የነበሩ፣ ጠቅላይ ሚኒስትሩ ሲገባ ራሱ ጠቅላይ ሚኒስትሩ ሁሉ ሲዘልፉ የነበሩ አካሎች ናቸው። እነዚህን አካሎች ሀይ ማለት እንዴት መንግስት እንደዚህም እንዳለ አሁንም እንቆቅልሽ ነው የሆነብኝ። እነሱ አንድ በዚህ ነገር እጃችን እንዲሰበስቡ መንግስት ቢያስደርግ ሰላም ነበር የሚወርደው እና አሁንም ቢሆን እኔ መፍትሄው መንግስት እገዛ ያስፈልገናል ነው የምለው። እኔ
ከመንግስትስ ባሻገር ማለት እንግዲህ ሙስሊሙ ማህበረሰብ በቀጥታም ይሁን በተዘዋዋሪ የመንግስት ጣልቃ ገብነት ዞሮ ዞሮ የሚያመጣው ጥቅምም የሚኖረውም ጉዳትም ይኖራል።
ጉዳት አለው።
ዑለሞቹ እንደ ዑለሞች ተነጋግረው የስራ አመራር ቦርዶችም በተለይ በርካታ stakeholder ልንላቸው የምንችላቸው ባለድርሻ አካላት የምንላቸው ይኖራሉ። ማህበረሰቡ እንደ ማህበረሰብ ከሰፊው ማህበረሰብ ውጭ እናንተ ወደ እንደዚህ ያለ ቦታ እንድትመጡ ይህን ኃላፊነት በመስጠት ደረጃ ላይ እንዲሁም ደግሞ ዑለሞች ምሁራኖችም አሉ። ሹራ በይነኩም ነው፣ እርስ በርስ ሹራ በማድረግ ነገሮችን በውይይት እንድንፈታ የዛ መርህ ያለን ኡማ ትውልድ ነን እና ያንን እንደው ቁጭ ብላችሁ በዝግ ለመወያየትና ለአንዴና ለመጨረሻ ጊዜ፣ ምክንያቱም ይሄ ኃላፊነት ተጠያቂነት ነው፣ የህዝብ አማና ነው። ሚያዝያ 23 ሁሉም ቃል ገብቷል። በአንድነት የኢትዮጵያ ሙስሊሞች የጋራ ተቋም እንዲኖራቸው፣ ከእንግዲህ በኋላ ሙስሊሙ ማህበረሰብ ሱፊ ሰለፊ እየተባለ ላይከፋፈልና የጋራ የተለያዩ አመለካከቶች ቢኖሩም ሁሉንም አመለካከት የሚያስተናግድ ተቋም እንዲኖር በህዝብ ፊት አንድ ነን ተብሎ ቃል ተገብቷል። ያንን ቃል ለምንድን ነው መጠበቅ ያልተቻለው? ለምንድን ነው?
አዎ ይሄ ነው እንቆቅልሹ። አሁን እኮ የመጨረሻ ሙከራ ባለፈው ያደረግነው በመካከላችን መፍትሄ በራሳችን ችግሩን ለመፍታት ያደረግነው ሙከራ ባለፈው አቡዳቢ የዛሬ 2 ወር የሄድን ጊዜ ደግነቱ ያኔ ሁሉም ዑለማዎች ነበሩ፣ 26ቱም ነበሩ፣ ቦርዶቹም ሙሉ ነበሩ። 27 6 ዑለማና ቦርዶች ሆነ 3 ቀን የፈጀ በጣም ከፍተኛ ውይይት አድርገን ችግሮችን ለመፍታትና መጨረሻ ላይ ሰነድ አዘጋጅተን ቃል ተግባብተን እንደ ሁሉ ሰው ፈርሞበት ሁለት document አዘጋጅተናል። አንደኛ document የዑለማ ስራ ምንድን ነው፣ የቦርድ ስራ ምንድን ነው፣ የሚያገናኛቸው ምንድን ነው የሚለውም በግልጽ የተቀመጠ document አንድ በአንድ አንብበን 3 ቀን ሙሉ ተወያይተንበት አጽድቀን ተፈራረምን። 26 እና 7 ጠቅላላ 30 ምናምን ሰው። ሁለተኛ ደግሞ አቋም መግለጫ ብለን ከዚህ በኋላ በመካከላችን እንደዚህ አይነት ችግሮች መኖር የለበትም 17 ነጥብ የያዘ አቋም መግለጫ ወጣን። እሱን ላይ ተፈራረም የዛሬ 2 ወር። እኔ ከዛ በኋላ ስንመጣ ሁሉ ነገር ጥሩ ይሆናል፣ በቃ በዛ እንሄዳለን ብለን ተስፋ ስናደርግ ያልተጠበቀ ነገር መጣ።
ምን አጋጠማቸው?
ይሄ ያልጠበቀ ያው የአቋም ለውጥ ነው። የአቋም ለውጥ
ማን ያቋም ለውጥ ያደረገው?
እኔ ገሌ ገሌ ማለት አዎ
አይ በስም እንዲነግሩኝ ሳይሆን በስራ አመራር ቦርድ ነው ወይስ በዑለሞች በኩል የተለያየ ወሬ እየሰሙ
በዑለማዎች በኩል ነው። በዑለማዎች በኩል ነው። በዑለማዎች በኩል ነው። አቋም ለውጥ አለ እና ያ በቃ ያንን ማንቀሳቀስ አልቻልንም። እና አሁንም ቢሆን ምንድነው የውጭ እንትን ነው፣ ሌላ ምንም እንትን የለም።
ማለት በውጭ በውጭ በኩል የተለያዩ ወሬዎችን እየሰሙ ከተስማማችሁበት ውጭ።
በውጭ ተጽዕኖ ነው። በቃ ይሄ ነው። ስለዚህ ለዚህ ነው አሁንም ቢሆን መጨረሻ መፍትሄ ሊሆን የሚችለው እነዚህ 26 ዑለማዎች ክፍለ ሀገር ያሉት መጥተው እኛም ቦርድን ቁጭ ብለን 9 ኮሚቴዎች ያኔ ነገር 9 ኮሚቴ አለ አይደለም፣ 9 ኮሚቴ የሚባሉት መዋቅር እንትኑ እነሱም ባሉበት የመንግስት አካልም ባለበት አራቱ ተቀምጠው ተወያይተው የመጨረሻ የሆነ ነገር ቢደረግ ካልተደረገ እኛ ብቻ የምንፈታው ብዬ አልገምትም።
በነገራችን ላይ ከ26ቱ ዑለማዎችም መካከል በእርግጥ ይሄ ዑለሞችን የሚመለከት ቢሆንም በግልጽ በአደባባይ ያለ ነገር ስላለ ነው የምናነሳው። ምን ያህሉ active ሆነው እየተንቀሳቀሱ ነው ማለት ከ26ቱ ውስጥ እንደውም ራሳቸውን ያገለሉ ሁሉ ደብዳቤ ጻፉ ሁሉ እንዳሉ እንሰማለን። ምን ያህሉስ ንቁ ተሳታፊ ሆነው እየተሳተፉ ነው ማለት እንችላለን? በእርግጥ እርስዎ የስራ አመራር ቦርድ ስለሆኑ ስለ ዑለሞቹ ዝርዝር ነገር ላይነግሩን ይችላሉ።
ብዙ ጊዜ ስራ አስፈጻሚ የሚባል 10 ናቸው መሰለኝ። እነሱም ሁልጊዜ ሁሉም አይገኝም፣ ግን 10 አሉ። እነሱ ናቸው እኛንም ብዙ ጊዜ አንዳንድ አይጠሩንም ስብሰባቸውም ላይ እኛን የሚመለከት ጉዳይ ሲሆን ያው ብዙም ጊዜ አያሳትፉንም፣ ግን የምናውቀው አሉ 10 አመራሮች አሉ። እነዛ ነው የሚወሰነው ይመስለኛል። እና የውጭ ክፍለ ሀገር ያሉት ብዙ ተሳትፎ የላቸውም ክፍለ ሀገር ያሉት። እና ይሄ አንዱ ደግሞ ምንድነው ለመጀመሪያ ጊዜ ነው ዱባይ ስናደርግ ጠቅላላ ጉባኤ የተደረገው ከሚያዝያ 23 ጀምሮ አንዴ የተደረገው እሱ ነው። ያ ጠቅላላ ጉባኤ ጥሩ ውጤት አምጥቷል። ያው እነዚህ ሰነዶች ወጡ፣ ግን ተግባራዊ አልሆኑም። ስለዚህ አሁንም ያ ጠቅላላ ጉባኤ እንደገና ተጠርቶ እነዚህ የተፈራረሙበት ሰነዶች ለምንድን ነው ተግባራዊ ያልሆኑት የሚለውን ገምግሞ ሌሎችም አካሎች ባሉበት ታዛቢ አካሎችን ባሉበት ተደርጎ መንግስት አካልም ግምገማ ተደርጎ ይህ ነገር መፍትሄ ማግኘት አለበት እንጂ እንደዚህ ገመድ ጉተታ በጣም እኔም በግሌ አሁን እንደዚህ አይነት የሚቀጥል ከሆነ ጊዜን እዛ ማጣፋበት ምክንያት የለም። ወደ ዩኒቨርሲቲ ስራ ሙሉ በሙሉ መመለስ ነው የምፈልገው። እኔ በዚህ ሞከርኩ፣ አልቻልኩም። ስለዚህ የሆነውን ብዬ መተው ነው ያለብኝ። ያ ግን ብዙ ጊዜ ቃቶኛል እንደዚህ ለማድረግ። እንደው ገና ድሮ ነው ብተወስ እያልኩ ግን እድል እንስጥ እያልን አሁን ባለፈው ያልኩ የቡዳቢው ስብሰባ ጥሩ ተስፋ ሰጥቶን ነበረ። መጥተን እንደገና ያው ተመልሶ ጭቃ ነው የኛ ነገር። እና አሁንም ቢሆን እኔ በጣም ተስፋ የሚያስቆርጥ ነገር ነው ይሄ ነገር። እና at least ሙስሊሙም ራሱ ይሄ ነገር መጠየቅ አለበት። እና መጠየቅ አለበት ስል በሰላማዊ መንገድ ይሄ ነገሮች መፍትሄ ማግኘት አለባቸው እንጂ እስከ መቼ ዝም ብሎ እንደዚህ ሽባ ሆኖ መጅልሱ መቆየት የለበትም።
ብዙ ጊዜ በማህበረሰባችን የሚነሳ አንድ ነገር ብናሰምርበት መልካም ነው። እርስዎ በዚህም ላይ የተወሰነ ነገር እንዲሉ ይጠበቃል። ብዙ ጊዜ ግለሰቦች ላይ ያተኩራል ማህበረሰባችን። ትልቁ ነገር ደግሞ እንደ ማህበረሰብም በተለይ አሁን ካለንበት ዘመንም አንጻር ለተቋም ትልቅ ቦታ ይሰጣል። አንድ ተቋም በጠንካራ መሰረት ላይ ከቆመ ግለሰቦች ቢመጡ ቢሄዱ፣ ለቀው ቢወጡ፣ ቢሞቱ፣ ቢቀያየሩ ጠንካራ ተቋም፣ መዋቅሩ የተስተካከለ ተቋም ካለ በዘላቂነት ለሙስሊሙ ማህበረሰብም ሆነ ለሀገር ፋይዳ ይኖረዋል። ያን አስመልክተው ምንድን ነው የሚሉን? ጠንካራ ተቋም እንዲኖርን እንዲሁ ይሄ ቢደረግ የሚሉት ነገር ካለ፣ ያው ደጋግሜ የማነሳው ጉዳዩ በጣም አሳሳቢና የሚሊዮኖችም ጉዳይ ስለሆነ እርሶም በዛ ቦታ ላይ ካሉ አመራሮች መካከል ስለሆኑ ነው።
ጠንካራ ተቋም ለማቋቋም ተቋሙ ላይ የሚሰሩ ሰዎች በግል ጥቅም ሳይሆን ለተቋሙ ለመስራት dedicated የሆኑ ሰዎች መሆን አለባቸው። ግን የግል ጥቅምን አስቦ እዛ ተቋም ላይ ከገባ አንድ ሰው ሁልጊዜ ከዛ ጋር ብቻ ስለሚያገኘው የተቋሙ ስራ ትኩረት አይሰጠውም። ስለዚህ ልላይ ብሎ መስራትን ይፈልጋል። እና ያ ደግሞ እንግዲህ ሰውን በማየት አትገምተውም፣ ከገባ በኋላ ነው የምታየው። እና ያ አይነት commitment እስከሌለ ድረስ በጣም አስቸጋሪ ነው ተቋሙን ለመቀየር። እና እንግዲህ አሁን ባለፈው 26 ዑለማና 7 ቦርድ ሲመረጡ ለመጅሊሱ ይሰራሉ ተብሎ ተስፋ ተጥሎባቸው ነው። ያን እንግዲህ ያን ማድረግ ካልተቻለ እንግዲህ ወይ ሌላ መሞከር ነው። እንግዲህ በጣም የሚያሳዝን ሁኔታ ነው ያለው። እኔ በእውነቱ መፍትሄው ምንም ልታየኝ አልቻለም። በጣም ተስፋ የሚያስቆርጥ።
መልካም፣ እጅግ አድርጌ አመሰግናለሁ ፕሮፌሰር መሐመድ አብዱ። በመጨረሻም አጠቃላይ ለሙስሊሙ ኡማ እንደ አጠቃላይ የሚያስተላልፉት ለሁሉም ማለት የሚሹት ነገር ካለ።
እኔ ለሙስሊሙ ማስተላልፈው አንድ በቅርቡ ቅድም ያልኩት ቪዲዮ ሰው ሁሉ ሰው ቢያየው ደስ ይለኛል። ሁለት ድኩላዎች እርስ በርሳቸው ይጣላሉ፣ እንትን አሉ። አንበሳ ከሩቅ ሆኖ ያያል። ድቅን ተመስጠው ጥላቸውን ሳያይ መጥቶ ሮጦ አንዷን ቀጨም አድርጎ ያኛረጦች ግን የሚቀጥለው ቀን ደግሞ ያኛችኛንም ይበላታል። እንትንም አለ፣ ብዙ ጊዜ የሶስቱ በሬዎችም ታሪክ አለ። እና አሁን የኛ ሁኔታ ይሄ ነው ያለው። እና ይሄ real አሁን ጥያቄ የሱፊ የሰላፊ ጉዳይ አይደለም። አሁን በዛ ስም እየተነገደ ጥቅማቸውን በቃ መጅልስ ውስጥ ለውጥ እንዳይኖር፣ የድሮ ስርዓት እንዲቀጥል፣ ድሮ የሰሩት ደባም እንዳይወጣ ሆነ ብሎ እንትንም አለ። Of course ሙስሊሙን ተጠቅመው ሙስሊም ያልሆኑ ሰዎችም የሚጠቀሙባቸው ይኖራሉ ብዬ ነው የምገምተው። የሙስሊሙን አንድነት የማይፈልጉ ሌሎች ፖለቲካ ኃይሎች ይህንን በመጠቀም ሙስሊሙን እያባሉ ዘላለም ሽባ እንድንሆን የሚፈልጉ አሉ። የዚህም እንትን መሆን የለብንም። መቼ ነው የምንነቃው? ከዚህ የተሻለ እድል አናገኝም። እኔ ኢትዮጵያ ሙስሊም በአሁኑ ጊዜ እቺ አሁን ያለውን እድል ተጠቅሞ አንድ ሆኖ ተቋሙን አጠናክሮ ካልሄደ ከዚህ የተሻለ እድል ይኖራል ብዬ በታሪክ ተጠያቂ ነው። ሁላችን በዚህ ዘመን ያለነው ሰዎች በሙሉ ከዑለማ ጀምሮ እስከ ምሁር ሁሉ ወጣት ተጠያቂ ነው። ይሄን እድል ካመለጠን እና ተጠቃሚ ካልሆን በጣም የኛ ጉዳይ የሚያሳዝን ነው። እና ከዚህ ከተራ ነገሮች ወጥተን እባካችሁ እንደው ለሙስሊሙ አንድ ነገር ብንሰራና እንደው ታሪክ ጥለን ብናልፍ የሚል እና ባካችሁ አንድነታችሁን ጠብቁ፣ በሰው አትታለሉ። ይሄ ሱፊ ሰለፊ እያለ የሚያምታቱት ጥቅማቸው የቀረባቸው ሰዎች ናቸው። እነሱን አትስሟቸው። እኛ መስጊዳችን አንድ ነው፣ ቅብላችን አንድ ነው፣ ዲናችን አንድ ነው። ምንም በጥቃቅን እንትኖች እነሱ ጥቃቅን የመሰላ ጥያቄዎች ለዑለማችሁ እንተው። እኛ በ daily life ውስጥ ምንም እንትን የሚያደርገን ነገር የለም። ሰላት ነው፣ አምስት ሰላት ነው፣ አንድ አይነት የምንሰግደው ጾም አንድ ነው። ምንድን ነው የሚያገናኝ? ሱፊ ሰለፊ የሚያሰኝ ነገር ምን አመጣ? እና ይህን ነገር ትተን አንድነታችን ጠብቀን ሙስሊም አንድነት ጠብቀን ይህንን መጅልስ አንድ ለሙስሊም የሚቆም ተቋም እናድርገው። የግል ይሄ በነፍስያ መታለል ብንተው የሚል ስለምፈልገው አላሁ አለም።
እሺ ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁ ፕሮፌሰር መሐመድ አብዱ። ኢንሻአላህ በቀጣይ ጊዜ ደግሞ ያለው ነገር እየተከታተለ የምናቀርብ ይሆናል።
አመሰግናለሁ። ኢንሻአላህ አላህ እንግዲህ ኸይሩን ያምጣው።
ጀዛኩሙላህ ኸይር። አሚን።
በጣም እኛ ሁኔታ በጣም የሚያሰቅስ ነው። በሌላ ነገር ዱዓ ደግሞ በጣም ያስፈልጋል። ይህ ትንሽ ጨላንጭል የተመጣችው ከ5 ዓመት ከ7 ዓመት ትርምስ በኋላ ጭላንጭል የመጣው በዱዓ ነው። አሁንም ትግልም ጨምሮበት ዱዓም ተጨምሮበት የመጣ ነው እና አሁንም ዱዓችንን እንትን ማለት የለብንም፣ መዘናጋት የለብንም።
ጀዛኩሙላህ ኸይር። እሺ መርሐባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።